የዛሬ የምዕራፍ 2 ዝግጅታችንን የምንጀምረው ከስነ መለኮት ሰፈር ነው ማለት ይቻላል። ከሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲስ መምህር የሆኑትን መጋቤ ሐዲስ መምህር እሸቱ አለማየሁን እዚህ ስቱዲዮ ጋብዘናቸዋል። አብረውን ለመሆን ስለፈቀዱ እናመሰግናለን። ጤና ይስጥልን መምህር።
እግዚአብሔር ይስጥልኝ። እንደምናችሁ እንደከረማችሁ። ይህንን ፕሮግራም ተከታተሉ በመላው ዓለም ያላችሁ ወገኖቻችን ለአዲሱ ዓመት ቢያልፍም ዛሬ ነውና የተገናኘ ነው። ላለፉት ሁሉ በዓላት እንኳን አደረሳችሁ፣ ለእስልምናውም ለክርስትናው ለሚመጣውም ያደርሳችሁ።
ለሚመጣውም
መልካም ምኞት አይከለከልም።
እሺ፣ በዛሬው ጨዋታችን አስቀድመንም እንደጠቆምነው ሰዎች የሰውን ምንነት ለመረዳት የሚያስችሉ ቁም ነገሮችን በፍልስፍና፣ በስነ መለኮትና በሌሎች መነጽሮች አንጻር በማህበራዊም ጭምር መመልከቻ መነጽሮች በኩል ለማየት ጥረት እናደርጋለን። ደግሜ አመሰግናለሁ እዚህ ስቱዲዮችን የዛሬውን ቆይታ ለማድረግ እዚህ ስለተገኙልን። እርስዎ በአንድ መድረክ ላይ ከተናገሩት በመነሳት ውይይታችንን ብንጀምረው ድረስ የሚለኝ ዓለም የኳስ ሜዳ ናት፣ ተጠላዡ ደግሞ ሰው ነው ብለው ተናግረዋል አንድ መድረክ ላይ።
መልካም።
እና የኳስ ሜዳ ከሆነ እንግዲህ መቼም ዳኛ አይጠፋውም።
አዎ፣
ጠላዡ ማን ነው? ተጠላዡስ ኳስ ሰው የሆነው እንዴት ነው? የመሳሰሉ ቁም ነገሮችን ይህንን የማነሳው ወደ ሰው ምንነት ጥያቄ ይወስደናል ብዬ ስለማስብ ነው።
መልካም መልካም። በመጀመሪያ ደረጃ በእውነት በቦታው የሚሰጥ ምስጋና ገንቢ ነው። ያለ ቦታው የሚሰጥ ምስጋና ደግሞ ቦምብ ነው፣ አፍራሽ ነው ብዬ አምናለሁ። በሚዲያ ውስጥ ካገኘኋቸው በጣም ጥቂት ፈልፍለው ሀሳብን ከሚያወጡ፣ ተጠያቂውን ቆስቁሰው ለንግግር ከሚጋብዙ ጥቂት ጋዜጠኞቻችን መካከል አንዱ አንተ ነህ። ወደፊትም በሀገራችን የሚዲያ ዘርፍ ትልቅ ለውጥ ታመጣለህ ብዬ ተስፋ አደርጋለሁኝ።
በጣም አመሰግናለሁ።
ይሳካልን ብዬ ተስፋ አደርጋለሁኝ። በእውነት ሚዲያ ትልቅ ቦታ ስላ ይህን የምልህ እኔ ሚዲያ አስተማሪ ነው፣ ሚዲያ መዝናኛ ነው፣ ሚዲያ በጣም ብዙ ነገር ነው እና ከኒውክሌር ይልቅ ዓለምን ሊያጠፋት የሚችለው ሚዲያ ነው። እንደገና ደግሞ ከማንኛውም ይልቅ ደግሞ ዓለም ሊያለማት የሚችል ሚዲያ ነው ብዬ አስባለሁኝ። ስለዚህ በዛ ዘርፍ ተሰማርተህ አገር ቤት የጀመርክ በሬዲዮ እናውቅ ነበረ። ሬዮት አዲስ አይደለም ለኛ፣ ከጆሮ አሁን አይን ደርቦ በመምጣቱ ነው። እንግዲህ አይናሞችን ነገር ባይን ይገባል ለሚሉ አይናማ ፕሮፓጋንዲስቶች በቂ መረጃ ምታል ብያለሁ። ትምህርት ነገር ባይን ይገባል የአይናሞች ፕሮፓጋንዳ ነው ብዬ አምናለሁ እኔ ነገሩን።
እሺ፣ እናነሳዋለን እሱንም ግን።
ነገር ግን ጥሩ ነው ብዬ እና ጥሩ ነው። ይሄን በመጀመሪያ ላይ ማመስገን ስላለብኝ ነው።
እሺ፣ በጣም አመሰግናለሁ።
ሀገራችን ላይ ካሉ ድርቆች መካከል ከዝናብ ቀጥሎ የምስጋና ድርቅ አለብን ብዬ ስለማምን ነው። እና እግዜር ይስጥልን፣ በርታልን፣ ጠንክርልን።
እሺ፣ በጣም አመሰግናለሁ። እሺ።
ጣቢያውንም እናመሰግናለን። የሚዲያ አማራጭ ነው በመምጣቱ እናመሰግነዋለን። ለሚገባው በሚገባው ምስጋና መስጠት ተገቢ ስለሆነ ብዬ ነው። ወደ ጠየቀ ጥያቄ ስመለስ እኔ ብዙን ጊዜ ነገሮች ሁሉ በየፈርጁ ይጠናሉ። እንደምታውቀው ከዋክብት ይጠናሉ፣ አየሩ ይጠናል፣ እጽዋት ይጠናሉ፣ አዝሪት ይጠናሉ፣ አትክልቱ ይጠናል። በየፈርጁ ሁሉም ነገር ይጠናል። እነዚህን ሁሉ ነገሮች የሚያጠናቸው ሰው ነው እንደምታውቀው። ሰውን ራሱን ግን ሰው ራሱ ነው የሚያጠናው። ሌሎች ፍጥረታት አያጠኑትም። እኔ ምን ብዬ አስባለሁኝ አንዳንድ ጊዜ ሰው ሌሎችን ፍጥረታት ለማጥናት የሰውን ጊዜ ያህል ራሱን ለማጥናት መድቧል ብዬ አላምንም እኔ። ስለዚህ ያጠናው ሰው የለም። እንግዲህ በሌላ መድረክም ተናግሬያለሁኝ። እንደሚታወቀው እግዚአብሔር የፈጠራቸው ፈጣሪ የፈጠራቸው ፍጥረታት በጠቅላላ ማኑዋል የላቸውም። ሳይንስ ያመረታቸው ምርቶች ማኑዋል አላቸው። እንደምታውቀው ከእቃው ጋራ የህይወት ታሪኩ የተጻፈበት ወረቀት ይመጣል። ሞባይል ስትገዛ አብሮ እንትን አለ፣ ቴፕም ስትገዛ አጠቃቀሙን ሊያስረዳ የሚችል መረጃ አለ።
አጠቃቀሙን የሚያሳይ።
እንግዲህ የፈጣሪ የፈጠራቸው ፍጥረታት በጠቅላላ የአጠቃቀም ግኝታቸው አልተጻፈም ላያቸው ላይ። ከዛ ውስጥ ደግሞ ትልቁና አነጋጋሪው ውስብስቡ ሰው ውስብስቡ በእውነት ቢጠናም ያልቃል የማይባለው እንደውም ምክትል ፈጣሪ እስከመባል ድረስ የደረሰ የለውጥ ኃይል፣ እኔ የለውጥ ኃይል ሁለት ናቸው ብዬ አምናለሁኝ። ፈጣሪ በባህሪው፣ ሰው በጸጋ ዓለምን የመለወጥ ኃይል ያላቸው ሁለቱ ናቸው። እና ይሄ ዓለምን የመለወጥ ኃይል አለው ብለን የምናምነው ትልቁ ፍጥረት ግን እንደምታውቀው በተለያዩ ችግሮች የተተበተበ ነው። ሀዘንተኛ ነው፣ ደስተኛ ነው፣ ይርበዋል፣ ይጠግባል፣ ያዝናል፣ ይደሰታል፣ ይወርቃል፣ ይነሳል። በተለያየ መንገድ ብዙ ፈተናዎች አሉበት። እንግዲህ ለመናገር እንደፈለኩት ዓለም የኳስ ሜዳ ነው ብዬ አምናለሁ። እንዳልከው ኳሱ ደግሞ ሰው ነው።
እንግዲህ ረሃብና ጥጋብ የሆነ ቦታ ዛሬ ረሃብ ሆድ ሞልቶ በቁንጣ ስትሰቃይ እንግዲህ ጥጋብ መታ ማለት ወደዛኛው ጎል ይመታ ማለት ነው። ነገ ደግሞ ረሃብ
ለውጥ የሚፈጥረው ሰው የለውጡም ሰለባ ነው ማለት ነው አብሮ።
በጣም ጥሩ ጊዜ ይስጥልኝ። ለውጡን የለውጥ አፈጣጠሩ መንገድ ልክ ስላልሆነ ነው ብዬ ነው። አሁን እንግዲህ ሰውን በመጀመሪያ ደረጃ ሰው የምንለው ምኑን ነው የሚለውን ነገር እንደው በደንብ ማየት የሚያስፈልግ ይመስለኛል። ሰው ምንድን ነው? ግዙፍም ረቂቅም ሕያውም ሟችም ጊዜያዊም ዘላለማዊም የሚታይም የማይታይም ነው ሰው። አሁን ሌሎች ፍጥረታት የሚታዩ ብቻ ናቸው። ምናልባት ነፋስ ከሆነ ረቂቅ ነው፣ መታየት አይችልም። ሌሎች እጽዋት፣ አዝርዕት፣ እጽዋት ደግሞ ግዙፎች ናቸው፣ መርቀቅ አይችሉም።
ግዙፍ ናቸው።
መላእክት ረቂቆች ናቸው፣ መግዘፍ አይችሉም። ሰው ግን ሲፈልግ እንደ እንስሳት እንደ አራዊት መግዘፍ ይችላል፣ ሲፈልግ እንደ መላእክት መርቀቅ ይችላል።
ስለዚህ ግዙፍ በሆነ ጊዜ የኳሱን ድርሻ፣ ግዙፍ ባልሆነ ጊዜ የጠላዡን ስፍራ ይወስዳል ማለት ነው።
አይደለም በግዝፈቱም በርቀቱም ጠላዥ አለው ብዬ አምናለሁ። በርቀቱ ጊዜ በግዘፉ ጊዜ እነዚህ የሚታዩ ግዙፋን ችግሮች ይመቱታል ብዬ አምናለሁ። ረሃቡ፣ ጥጋቡ፣ ሀዘኑ፣ ይሄ ዓለም ላይ ያለው ይሄ ጦርነቱ፣ መፈናቀሉ፣ ስደቱ፣ እነዚህ ሁሉ ነገሮች መቼም ተሰደደ የሚለው ቋንቋ ብዙ ጊዜ የሚነገረው ለሰው ነው አይደለ? ተፈናቀለም ለሰው ነው። ሁሉም አዘነ፣ ተደሰተ፣ ሁሉ ከውጭ ግዙፋኑ ችግሮች ከውጭ ይመቱታል። ረቂቃኑ ችግሮች ደግሞ ረቂቅ ስሜቱን ይመቱታል ብዬ አምናለሁ። እንግዲህ ሰው እንደ ሃይማኖትም እንደ ዓለማዊም ሰው ማሰብ እናስብ ብንል ሰው ለምሳሌ ኃጢአት ይሰራል፣ ጽድቅ ይሰራል፣ በጎ ይናገራል፣ ክፉ ያደርጋል። እንግዲህ በማሰብ በመናገር በማድረግ የሚያከናውናቸው ሂደቶች አሉ። እንግዲህ ያሰበውን ይናገራል፣ የተናገረውን ሊያደርግም ላያደርግም ይችላል። ያሰበውን ሊናገርም ላይናገርም ይችላል። አንዳንድ ጊዜ አስበው የሚናገሩ ሰዎች አሉ፣ ተናግሮ የሚያስቡ ሰዎች ይገጥሟል። አንዳንድ ጊዜ አይደለ የተለያየ ችግር ያለበት። አሁን አንዳንድ ሰው ሳያስብ ይናገርና ምነው አፌን በቆረጠ የሚል አለ። አንዳንዱ ደግሞ አስቦ ይናገርና እንኳን ተናገርኩት ባንናገር ይቆጨ ነበር የሚል አለ። ስለዚህ በግዝፍነቱም አሳዳጆች አሉት፣ በርቀቱም በኩል አሳዳጆች አሉት።
ግን ተለዋጭና ለዋጭ መሆን ይችላል በአንድ ጊዜ።
አዎ
እንግዲህ በእርሶ ገለጻ ከተጠቀምኩኝ ምክትል ፈጣሪ ከሆነ የለውጡ ፈጣሪ የለውጡ ለኳሽ መሆን ይችላል ማለት ነው።
አዎ አዎ።
በአንጻሩ ደግሞ በልዩ ልዩ ምክንያት ወይ ራሱ የለውጡን ዙፋን ባለመረከቡ ምክንያት በእርሱ ላይ በሚመጡ ክስተቶች ወይም ችግሮች ደግሞ ይጠለዛል ማለት ነው። እንዴት ነው ማስታረቅ የምንችለው ነው?
ዋናውን
አሁን ለዋጭነቱንና ተለዋጭነቱን ወይም ሰለባነቱንና ሌሎችን ሰለባ የማድረጉን እውነት እንዴት ነው ማስታረቅ የምንችለው?
ለምሳሌ ምክትል ፈጣሪ መሆን ለምን ይረዳዋል መሰለ? የበላይ ያለው ማለት ነው። ዋናው ስራ አስኪያጅ ያለ መቼም ምክትሉ እያለ ጸሐፊው ተጠያቂ ሊሆኑ አይችሉም። እንግዲህ ምናልባት ዋናው ስራ አስኪያጅ በሌለ በጊዜያዊነት ሊያገለግል ይችላል። ይሄኛው ምሳሌ ለዚህኛው አያገለግልም። ዋናው ፈጣሪ መቼም ጡረታ ወጥቶ መቼም የዓመት ፈቃድ ወስዶ አያውቅም። ትናንት ነበር፣ ዛሬ ያለ፣ ለዘላለም የሚኖረው ሁሉም ሃይማኖቶች የሚያምኑት ነው ማለት ነው። እንግዲህ ሰው ምክትል ፈጣሪነቱ ቅድም እንዳልኩ የመለወጥ ኃይል አለው፣ የመቀየር ኃይል አለው። ባመጣው ለውጥ ደግሞ ራሱ የመመታትም ደግሞ አደጋ ይገጥመዋል። አንዳንድ ጊዜ እንዳልኩ አሁን አፈርን አቅልጦ ብረትን ቀጥቅጦ መኪና መስራት የሰው እንትን ነው። በሰራው መኪና ተገልብጦ ደግሞ ሰው አለቀ ሲባልም ትሰማለህ። ደግሞ እንደገና አውሮፕላን ተከሰከሰ ሰው ያልቃል፣ መርከብ ሰጠመ ሰው ያልቃል። ሌላውን ትተው ሚሳኤል ለምሳሌ አሁን ሚሳኤል ብዙ ሺህ ኪሎ ሜትር የሚያቋርጥ ሚሳኤል ተሰርቷል። እንግዲህ በምን ያህል ርቀት በምን ያህል ፍጥነት የት ቦታ ምን መምታት እንዳለበት ያረቀቀው ሰው ነው። እንደገና እዛ የሚሄደው የሚመታው ደግሞ የለውጡ ሰለባ ያው ሰው ነው። እንግዲህ እኔ በእኔ አስተያየት አልበርት አንስታይንም ሰው ነው፣ የሆነ ገጠር አፈር የሚገፋው ገበሬም ሰው ነው ብዬ ነው የማምነው።
ምንም ጥርጥር የለውም።
እንግዲህ በተለያየ አቅጣጫ የተለያየ ለውጥ አምጥተዋል ብዬ አምናለሁ እና የለውጡ ሰለባ ይሆናል አንዳንድ ጊዜ። እውነትህን ነው፣ ልክ ነው።
ከዚሁ ጋር የተገናኘ ግን አንድ መጠየቅ ያለበት ጥያቄ አለ። እንዲህ ካሰብን ብዙ የሚነሳው እንግዲህ የነፃ ፈቃድ ጥያቄ ነው። እኔ አሁን በዚሁ ላይ ብናወራው ደስ የሚለኝ ምን ያህል ነፃ ነው ሰው? ዛሬውን ለመወሰን ነገውን ለመወሰን ምን ያህል ነፃ ነው? ይህንን ስል ቀድሞ የሚደረገው ይታወቃል ወይ? አሁን ለምሳሌ እኔና እርስዎ አሁን በዚህ ሰዓት ውይይት ይህንን ውይይት እንደምናካሂድ ቀድሞ ይታወቃል ወይ? እንዳይሆን ማድረግ እንችል ነበር ወይ? ማለት ሰው በራሱ መንገድ የራሱን እጣ የመወሰን አለው ወይ? ከሌለውም ካለውም ለምን የሚል ጥያቄ።
እንግዲህ ትክክለኛ ነጻነት በነገራችን ላይ ነጻ ፈቃድ እንደው ነጻ ፈቃድ የሚለውን ከሌላ ነገር ጋር አያይዘን ነው እስቲ የመንጃ ፈቃድ፣ የመኖሪያ ፈቃድ፣ የብዙ ነገር ፈቃዶች እናውቃለን አይደለ? እነዛ ፈቃዶች ከነግዴታቸው የመጡ ናቸው። ለምሳሌ የመኖሪያ ፈቃድ አንድ ሰው ይፈልጋል። የመኖሪያ ፈቃድ ሲያገኝ እዛ ሀገር የመኖር ፈቃድ ብቻ አይደለም የሚያገኘው፣ በዛ ሀገር መብት የመጠቀም ብቻ መብት አይደለም ያለው፣ በዚህ ሀገር ግዴታ፣ በዚህ ሀገር ሕግ የመመራት ግዴታ አለበት።
አዎ፣ ግን free will ን ካየን ፈቃድ የሚለው የበለጠ የሚጠጋው ወደ ፍላጎት ነው ይመስለኛል።
እና ወደዛ ልመጣልህ እኮ ነው። አሁን ነፃ ፈቃድ ሲባል ነፃ ማለት ነፃነት ማለት ነው አይደለም? ከፈጣሪ ውጪ ከእግዚአብሔር ውጭ ያሉ ነገሮች በጠቅላላ መንታ መንታ ናቸው። ለምሳሌ አዳምና ሔዋን፣ ከአዳምና ሔዋን እንኳን ብንጀምር ከውጫዊ መገለጫቸው አዳምና ሔዋን፣ ሐዘንና ደስታ፣ ማግኘትና ማጣት፣ ሳቅና ለቅሶ፣ ጨለማና ብርሃን፣ ሞትና ሕይወት፣ መቃብርና ትንሣኤ እያልክ ብዙ መቀጠል ትችላለህ። አንዳቸው የሌላቸው ውበት ናቸው። ስለዚህ ነፃ ፈቃድ ባዶ አይደለም። አጥር አለው፣ መስመር አለው፣ የተለካ መስመር አለው። ምክንያቱም በትክክል አንድ ሯጭ ሮጠ የሚባለው በተለካ መስመር ሲሮጥ ነው። ሁልጊዜ እላለሁ እኔ ለምሳሌ ከነቀነኒሳ የተሻለ የሚሮጥ እኮ አንድ ፍየል ጠባቂ ገበሬ እኮ ሊኖር ይችላል። ግን በተሰመረ መስመር እየሮጠ ስላልሆነ ማንም አይመዘግብለትም፣ ማንም ሊሸልመው አይችልም። ስለዚህ ነፃ ፈቃድ ብቻውን ባዶ አይደለም ማለት ነው። እኔ ከነ መብቱ ነው ግዴታው፣ ከነ መብቱ ካልሆነ በስተቀር ሁልጊዜ እንደምንለው ምንም መብት የሌለው ሰው ባሪያ ነው። ምንም ግዴታ የሌለበት ደግሞ የአእምሮ በሽተኛ ነው።
ግን ጥያቄው ምንድነው? ምን ያህል ነው ገደቡ፣ ምን ያህል ነው ብለን የምንጠይቅበት ምክንያት አንድ እንግዲህ አሁን የምናወራው እንግዲህ እርስዎ በሚከተሉት በኦርቶዶክስ ተዋሕዶ ቤተክርስቲያን ፍልስፍና ልንመለከተው እንችላለን፣ በክርስትናም አንፃር ልናየው እንችላለን።
በክርስትና
ነገሩ ምንድነው? ከፈጣሪ ፍጹምነትና ሁሉን አዋቂነት ጋር የሰው የተገደበ ክልል
አዎ፣
እንዴት ነው አብሮ የሚሄደው? የሰው ነፃ ፈቃድ ነፃ ከሆነ ዛሬ ያሰበውን በማንኛውም ጊዜ ሲቀይረውም መቀየሩ ይታወቅ ነበር ማለት ነው።
በማን ዘንድ? በራሱ ዘንድ እንግዲህ እንደ እግዚአብሔር ያውቃል።
በእግዚአብሔር ዘንድ ወይም በፈጣሪ ዘንድ
ይኸውልህ እግዚአብሔር ያውቃል
መጨረሻ ላይ የሚሆነውን ያውቃል ፈጣሪ።
በደንብ። ይሄ ነው ትልቁ ነገር እኮ። አሁን እኮ በእኛ በትርጓሜ መጻሕፍት ውስጥ አንድ ትምህርት ምን ይላል መሰለህ? እግዚአብሔር አይስቅም፣ ነፍስ አትስቅም፣ መላእክት አይስቁም ይልና ለምንድን ነው የማይስቁት? በተለይ እግዚአብሔር አይስቅም። ለመሳቅ አለማወቅ ያስፈልጋል። ለምሳሌ እኔ አሁን አንድ ቀልድ ነግሬ ባስቅህ እኔ ጭንቅላት ውስጥ ያለውን ቀልድ አንተ ስለማታውቀው ነው የሳቅከው። እግዚአብሔር ግን እኔ ጭንቅላቴ ምን እንደፈጠረ ሳይሆን ጭንቅላቴ ራሱ የፈጠረው ራሱ ነው።
ስለዚህ መጨረሻ ላይ የሚሆነው ከታወቀ ነፃ ፈቃድ የት አለ?
ነፃ ያ ታውቋል ማለት እኮ መብት ተገድቧል ማለት አይደለም። ለምሳሌ እኔ እኮ ለምሳሌ አሁን መብራት ከወር እስከ ወር ታበራለህ አይደለ? እንደፈለክ 24 ሰዓት መብራት ትችላለህ በፈለከው ሰዓት። ግን ወር ላይ ግዴታው እንዳለ ማስታወስ ያስፈልጋል። ምክንያቱም አሁን ነፃ ፈቃድ የምንለው እኛ በምናስበው መንገድ እንደምናወራው ልቅና ገደብ የለሽ አይደለም።
አይ ነፃነት ሲባል ራሱ ያለ ገደብ ህልውና አያገኝም። በደንብ እሱ ይገባኛል።
አዎ
ነፃ ሲባል እኮ ከምን ነፃ ከምን ከሆነ ገደብ ነው መቼም ነፃ የሚኮነው እና ለህልውናው ራሱ ለነፃነት ገደብ የግድ አስፈላጊ ነገር ነው። ግን
አንጻራዊነት እንግዲህ በአንጻራዊነት ከፈጣሪ አንጻር ሲታይ ሁሉን አዋቂ አይደለም ሰው።
ልክ ነው።
ከእንስሳት ከአራዊት አንጻር ሲታይ ደግሞ ምንም አላዋቂ አይደለም ሰው
ግን የፈጣሪ ሁሉን አዋቂነት ምንም አንጻራዊነት የለውም።
የለውም።
ስለዚህ አሁን መጨረሻ ላይ የሚሆነው የሚታወቅ ከሆነ
መጨረሻ ላይ የሚሆነውን የሚያውቀው ደግሞ ፈጣሪ ነው ብዬ ነው ቅድም የነገርኩህ አይደለ?
ስለዚህ መብት የምትፈልገውን ማድረግ ነው አይደል?
የምትፈልገውን ማድረግ ብቻ ሳይሆን የማይፈልገውን አለማድረግንም ጭምር ያጠቃልላል በውስጡ።
ምርጫ እሱ እንዳለ ሆኖ ምርጫ ይኖራል ማለት ነው።
አዎ አዎ
ምርጫው ግን ቀድሞ የትኛው እንደሚወሰን የታወቀ ከሆነ በመጀመሪያ ምርጫ ነበር ወይ?
ምርጫ አለው። ለምሳሌ እስኪ ከመጀመሪያውን ጀምር። እስኪ አሁን አዳምና ሔዋን በገነት ነበሩ። ያን ሁሉ ነገር ብሉ፣ ጠጡ፣ ግዙ፣ ንዱ ብሎ ሙሉ ስልጣን ተሰጣቸው። አንድ የበለስ ፍሬ እንዳይበሉ ተከለከሉ። ያን የበለስ ፍሬ የከለከላቸው እግዚአብሔር ያን ሁሉ ነገር ሰጥቷቸዋል። ምናልባት 1 ሚሊዮን ብር ሰጥቶ አንድ ብር ስጠኝ እንደማለት ያህል ነው ይላሉ አባቶቻችን። ጥቂት ብዙ ነገር ሰጥቶ ጥቂት ነገር ነው የከለከላቸው። ይሄንን የበለስ ፍሬ አትብሉ ብለው የተከለከሉት አራዊት፣ እንስሳት፣ አዕዋፍ፣ ሌሎች ፍጥረታት አይደሉም። ምክንያቱም እነዛ ነፃ ፈቃድ የላቸውም ወይ ደግሞ ሕግ አልተሰራላቸውም። የሰው ልጅ ግን በነፃ ፈቃድ ነፃ ፈቃድ ይኑረው እንጂ በነፃ ፈቃድ ውስጥ ደግሞ እንደገና ለራሱ ጥቅም ሲባል ለራሱ ደስታ ሲባል የተገደበ ግድብ አለ፣ የተሰራ ግድብ አለ። በዛ ግድብ ውስጥ ሲመላለስ ነው። ቅድም ነገርኩህ እኮ አሁን ማወቅ አለማወቅ። አሁን ለምሳሌ ሰው ሁሉ ነገር ያውቃሉ። ማወቅ እስካለበት ድረስ ያውቃል፣ ማወቅ የሌለበትን አያውቅም።
አዳም በሔዋን መሪነት በለሱን እንደሚበላ ግን ፈጣሪ ያውቅ ነበር?
በደንብ ያውቃል ማለት ግን ፈቅዷል ማለት አይደለም። ይኸውልህ እሱን ነው አሁን ትልቁ ነገር። ያውቃል ማለት ፈቅዷል አይደለም። ለምሳሌ ረሃብ እንዳለ ያውቃል እግዚአብሔር አይደል እንዴ? ግን ምግብን ፈጥሯል። መጠማት እንዳለ ያውቃል እግዚአብሔር፣ ግን ውሃን ፈጥሯል። በዛው እኩል በኩል የአዳምና ሔዋን የበለሱን ፍሬ እንደሚበሉ ቢያውቅም በአንጻሩ ደግሞ እንዳይበሉ ሊቋቋም የሚችል ለባዊ፣ አስተዋይ፣ አመዛዛኝ፣ ሞቱን ከህይወት፣ ጽድቁን ከኃጢአት፣ ውድቀቱን ከትንሳኤ፣ ትርፉን ከኪሳራው ለይቶ ሊያውቅ የሚችል አይምሮ ፈጥሯል እግዚአብሔር። ስለዚህ ተጠያቂነታቸው በተሰጣቸው መጠን ነው። ቢያልሰጠን አይጠይቅም እግዚአብሔር። ተናግሯል። ይሄን የበለስ ፍሬ ብትበሉ የሞት ሞት ትሞታላችሁ ብሎ ተናግሯል። ስለዚህ ይህንን ትእዛዝ ለበግ፣ ለፍየል፣ ለላም፣ ለበሬ ወይ ለፈረስ፣ ለበቅሎ ሰጥቶ ቢሆን ተጠያቂው እግዚአብሔር ይሆን ነበር።
ይችሉ ነበር ግን አለመብላት ይችሉ ነበር።
ይችሉ ነበር።
ቀድሞ የሚሆነው የታወቀ ስለሆነ መጨረሻ ላይ የሚሆነው የታወቀ።
ይኸውልህ ቀድሞ እንደሚሆን የታወቀው በልተው ከወጡ በኋላ ጽሑፍ ስለተጻፈ እኛ ስለመጣን ነው።
አይ መጀመሪያ ከመሆኑ በፊት የእግዚአብሔርን ሁሉን አዋቂነት ስናይ
እንግዲህ ከመሆኑ በፊት አሁን እግዚአብሔር ሁሉን አዋቂ ነው፣ ምንም ጥያቄ የለውም። ሁሉን አዋቂ ነው ማለት ግን ነገሮች ሁሉ እንዲሆኑ ተጽዕኖ ያደርጋል ማለት አይደለም። የሰው መብቱ እንደተጠበቀ ነው። ለምሳሌ መጽሐፈ ሲራክ የሚባል አንድ መጽሐፍ አለ። እዛ ላይ ምንድነው የሚለው? ሕይወት ወሞት ቅድሜሁ ለእጓለ እመሕያው ወዘኀረየ እምኔሁ ይሁብዎ። በሰው ፊት ሕይወትና ሞት አለ፣ የመረጠው ይሰጠዋል።
አዎ
በኦሪት ዘዳግም 30 ላይ የተመረጠ ነው። እርግማና በረከትን በፊት አስቀምጫለሁኝ። አንተ ስትፈልግ በረከቱን መውሰድ ትችላለህ፣ ስትፈልግ እርግማኑን መውሰድ ትችላለህ። ይሄ በነፃ ፈቃዱ የሚያስከትለውን ትርፍ ኪሳራና የሚያመጣውን ትርፍ የሚያውቅበት የሚያመዛዝንበት ማዕከላዊ አይምሮ ፈጥሯል እግዚአብሔር።
በዚህ በቴዎሎጂ ወይም የስነ መለኮት ውይይቶች ላይ በጣም ከፍተኛ ድርሻ ከያዙ ነጥቦች አንዱ ይሄ የነጻ ፈቃድ ጥያቄ ነው። ያው እንደሚያውቁት እና በዚህ ምክንያት ነው አሁን በዚህ በዛሬ ውይይታችን ላይ የምናነሳው ነገሩን ስናነሳው በዚህ ላይ ያለኝ የመጨረሻ ጥያቄ ምንድነው?
አዎ
በዛ በኩል በዛኛው ነጻ ፈቃድ አለን የለንም በሚለው ክርክር ውስጥ በተጠመዱ ሊቃውንት ዘንድ በብዛት የሚነሳው ነገር ምንድነው? መጨረሻ ላይ በለሱን መብላታቸው እንደማይቀር እያወቀ ለምን ሕጉን ሰጣቸው የሚል ነው። አንዱ ነገር። መፍትሄ ቀድሞ መስጠት ይሻል ነበር ወይስ መጨረሻ ላይ ያ ሕግ እንደሚጣስ የሚያውቀው ሁሉን አዋቂ ፈጣሪያችን ሕጉን እንደሚጥሱት እያወቀ ለምን ሕጉን ሰጣቸው?
ቅድም ከላይ ያልኩትን ነው መልሼ የምለው። ይሄ ጥያቄ በአዳምና በሔዋን ላይ ብቻ የሚቆም ጥያቄ አይደለም። ለምሳሌ ይሁዳ እንደሚሸጠው እያወቀ ለምን የጥፋት ልጅ አለው?
አዎ
ዲያብሎስ እንደሚወድቅ እያወቀ ለምን ፈተነው? ብዙ የሚመጡ እንደው ተመሳሳይ ለዘመናት ሲታሹ የኖሩ ጥያቄዎች ዛሬም እየታሹ ያሉ ወደፊት በመታሸት የሚቀጥሉ ጥያቄዎች ናቸው፣ ሊቆሙ የሚችሉ ጥያቄዎች አሉ።
አዎ የሚቀጥሉ
ዞሮ ዞሮ ግን እኔ አሁን ለምሳሌ የበለሱን ፍሬ እንደሚበላ ያውቃል እግዚአብሔር አለ። ሙቶ ተሰቅሎ እንደሚያድነውም ያውቃል እግዚአብሔር። በእውነት የአዳም በለስን መብላት አዳምን ብቻ አይደለም የጎዳው፣ እግዚአብሔርን በእውነቱ በፍቅር ስላየ ነው እንጂ ተሰቀለ፣ ሞተ፣ ተነሳ፣ አረገ ብለን እኮ የምንተርከው ታሪክ አዳም የበለስን ፍሬ በመቁረጡ ምክንያት የመጣ ነው። ስለዚህ እግዚአብሔር አዋቂ ነው ማለት ለሰው እውቀቱን ገፎታል ማለት ነው። ግን አሁንም ወደድንም ጠላንም እየመረርን የምንውጠው ሀቅ ምንድነው? የሰው ነፃነት ገደብ ልክና መልክ ያለው መስፈሪያ መቁጠሪያ ያለው ነፃነት ለሰው ደስታ ሲባል ማለት ነው።
አዎ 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 አዎ
ይሄንን የሚያደርገው እግዚአብሔር ለሰው ደስታ ሲባል ነው። ለምሳሌ አሁን ብዙ ሰዎች ሰው ገደብ አለበት በእውቀቱ ላይ ብሎ ሲናገሩ እሰማለሁ። አሁን የእውቀት ተገዳቢነት የእውቀቱ ገደብ መኖር እሱን ጠቀመው እንጂ አልጎዳውም። የማናውቃቸው ነገሮች የደስታ ምንጮቻችን ናቸው። ለምሳሌ አሁን ኳስ ባጭ ኳስ ማየት እኮ ትችላለህ አይደል? አሁን 90 ደቂቃ ኳስ ተጫውቶ ቢታወቅ እንግዲህ ይሄ ሁሉ ስንት ሚሊዮን ኳስ ተጫዋች በብር እየበላ እየኖረ ነው፣ እየተደሰተበት ነው።
አዎ የሚሆነው ቢታወቅ።
ምና ከ90 ደቂቃ በፊት የትኛው ቡድን እንደሚያሸንፍ ብታውቅ ስቴዲየም ሁሉ ሊዘጋ እኮ ይችላል። ተጫዋች በሚሊዮን ዶላርም ላይሸጥ እኮ ይችላል። የሰው መዝናኛነቱ ሊቆም ይችላል። ስለዚህ አላዋቂነታችን ለደስታ ነው የተፈጠረው ብዬ አምናለሁ እኔ።
አዎ እነዚህ ነገሮች ብናወራቸው ሊወሩ ሊነሱ የሚገቡ ሊጠየቁ የሚገቡ መልስም ልንሰጥባቸው ወይም ውይይት ልናካሂድባቸው የሚገቡ ጊዜያችንን ልንቸራቸው የሚገቡ ነገሮች ናቸው ብዬ ስለማስብ ነው የማነሳቸው። ይህንን ተከትሎ እንደውም ኒሂሊዝም የሚል ፍልስፍና ተከትለው የሚሆነው ሁሉ የሚታወቅ ከሆነ የእኛ ድርሻ ምንም አይደለም፣ ስለዚህ እኛ ምንም ማድረግ አይጠበቅብንም ብለው እጅና እግራቸውን አስረው የተቀመጡ በዛኛውም ጽንፍ ደግሞ የሄዱ ሰዎች አሉና ዓለምን በተለያየ አቅጣጫ የሰደደ ነገር ነውና ነገሩ በዚህ
እውነት ነው። እንግዲህ ምንድነው ዋናው ትልቁ ነገር ማየት ቴዲዬ፣ ትርፍና ኪሳራውን መለካት አለብን።
እሱ ነው ዋናው ነጥብ፣ እሱ ነው።
እንደው ቁጭ ብለህ ውሃው መጠየቅ እኮ ይቻላል፣ ማውራትም ይቻላል።
እሱ ነው።
ግን መሬት ላይ ያለው ሀቅ፣ አጠገባችን ያለው ሀቅ ምንድነው? እውነት ሰው ምንም ማድረግ አይችልም ወይ?
ትክክል ነው።
ወይም ደግሞ ሁሉን ነገርስ ማድረግ ይችላል ወይ?
ህይወት
ይሄ ሁሉን ነገር ከማድረግም ምንም ነገር ካለማድረግም ነፃ ነው የሰው ልጅ።
ወርቃማውን ማዕከላዊ መፈለግ በጣም አስፈላጊ ነው።
እሱን ነው የምልህ እኔ። ማዕከላዊ የሆነውን ሊጠቅመን የሚችለውን ነገር ከጉንጭ አልፋና ከፀጉር ስንጠቃው አልፈን ወደ መሬት ወርዶ የሰውን ሕይወት ሊለውጥ አስተሳሰቡን፣ አነጋገሩን፣ አሰራሩን ቀይሮ የሰከነ የተረጋጋ ሕይወት ሊመራ የሚችልበትን ሕይወት ሊያመጣ የሚችል የትኛውን ብሎ ማዕከላዊውን መንገድ መከተል ነው እንጂ እንዲሁ ልከራከር ካል ለዘመናት ሲያከራከሩ የኖሩ ቅድም እንዳልከው ዛሬም እያከራከሩ ያሉ ወደፊትም በማከራከራ ሰው እስካለ ድረስ በአከራካሪነታቸው የሚቀጥሉ ጉዳዮች ናቸው እነዚህ።
ተጽዕኖም በህይወት ላይ የኖራቸው ነው። አሁን አንዳንዶቹ ሀገሮች አብዛኛዎቹ ከዚህ በፊት የነበራቸውን የክርስትናም ሆነ የእስልምና መሰረቶቻቸውን እየለቀቁ የሄዱ አገራትና ስልጣኔዎች አሉ።
አዎ
በህይወትም በፖለቲካም በታሪክም ላይ ከፍተኛ ተጽዕኖ ያላቸው ሀሳቦች ናቸው እነዚህ።
አዎ።
የተወደዳችሁ ተመልካቾቻችን ርዕዮትን ነው እየተመለከታችሁ ያላችሁት። የዛሬ እንግዳችን መጋቢ ሐዲስ መምህር እሸቱ አለማየሁ ናቸው። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲስ መምህር ናቸው። ዛሬ አብረውን ስላሉ እናመሰግናለን። እንግዲህ በዚህ በርዕዮት ፕሮግራማችን እንግዶቻችን ሲመጡ ወደ ግል ህይወትም ወደ ሙያቸውም እያፈራረቅን ነው የምንመለከተው አይደል? ያው ይህንን እርስዎ በሚገባ ያውቃሉና አንድ ጥያቄ ማንሳት ነው የፈለግኩት። አንድ እኔም ራሴ የነበርኩበት መድረክ ላይ ስለ አይነ ስውርነት አንድ ብየና ሰጥተው ነበረ እና አይነ ስውርነት አምፖሉ የተቃጠለበት እንጂ መብራት የሄደበት ማለት አይደለም፣ ወይም የበረንዳውን አጥፍቶ የሳሎኑን ያበራ ማለት ነው የሚል ብየና ሰጥተዋል። በጣም ደስ የሚል ብየና ነው እና ምን ገጥሞታል ባለማየት?
ባለማየት በመጀመሪያ ደረጃ የችግሮች መፍትሄያቸው ሁለት ነው። አውሮፓም ብትሄድ፣ አሜሪካም ብትሄድ፣ ኢትዮጵያም ብትመጣ፣ ወደ መንደርም ወደ ገጠርም ወደ ከተማም ብትገባ የችግሮች መፍትሄ ሁለት ነው። አንድ ችግሩን ለማስወገድ የቻልከውን ጥረት ማድረግ። ለምሳሌ አይነ ስውር ነኝ እኔ፣ አይኔ እንዳይጠፋ ባመመ ጊዜ እስከ ወዳኛው እስከ እንዳይሰናበት በጸበልም በእምነትም ማድረግ የምችለውን ነገር በሕክምና ማድረግ የምችለውን ነገር አድርጌያለሁኝ። አልተቻለም ማስወገድ። ሁለተኛው አማራጭ ማስወገድ ያልቻልከውን ነገር ሁለተኛውና የቀረህ አማራጭ ምንድነው? መውጣት ካልቻለ እንዴት ነው ተስማምቶ የሚኖረው ብሎ ማሰብ ይመስለኛል።
ሞክረዋል እሱን? ሞክረዋል እሱን ማለት በሕክምና ወይም
በጊዜው እንግዲህ የዛሬ ቆይቷል። ሐኪም ቤት ሄጄ ሞክሬያለሁኝ።
በደንብ ነፍስ ካወቁ በኋላ ነው ማየት ያልቻሉት?
እኔ 7 8 10 አካባቢ እና
እሺ እሺ። ቤተሰብ ነበረ ይሄንን የሚያደርገው ማለት ነው። ቤተሰብ ነበር ይሄንን
አዎ እህቴ ነበረች፣ አሁን አርፋለች።
እሺ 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 እሺ።
እህቴ ነበረች። እና ዙሮ ዙሮ ምንድነው ቅድም እንዳልኩ ማስወገድ ካልተቻለ የቀረ አማራጭ ከነገሩ ጋር ተስማምቶ መኖር ነው። እኔ ይሄ ለዓይነ ስውርነት ብቻ የሚጠቅም ነው ብዬ አላምንም።
አዎ እውነት ነው።
ለተለያየ ለምሳሌ ልጅ አጡ ባለትዳሮች መፍትሄያቸው ልጅ ሊገኝ የሚችልበትን አማራጭ ሁሉ መጠቀም። ሁለተኛ ያለው አማራጭ ካልተገኘ ያለ ልጅ መኖር አይቻልም ወይ?
ተቀብሎ መኖር ነው።
ያለ ልጅ መኖር አይቻልም ወይ? ወይስ ደግሞ አማራጭ ልጅ የማሳደግ አማራጭስ ሌላ የለም ወይ? ሌላውን አማራጭ ማየት ማለት ነው። ጆሮ መስማት የተሳናቸው፣ መናገር የተሳናቸው፣ ዓለም መቼም በተሳናቸው የተሞላ ነው ታውቃለህ። እንደው በጉልህ ስለሚታዩ ነው እንጂ ማሰብ የተሳናቸው ሰዎች አሉ እኮ አይደለ?
ሰውም የመሳንና የመቻል ውጤት ነው።
በቃ እሱን ነው ጊዜ እና ቅድም እንዳልኩት ምንድነው ማስወገድ ካልተቻለ እንዴት ነው ተስማምቶ የሚኖረው የሚለው ነው። እና እኔ አሁን ሁለተኛውን አማራጭ ነው የወሰድኩት። አንተም ሌሎችም ወገኖቻችን ይሄን አማራጭ ወሰዱ ይመስለኛል። ማስወገድ አልቻልንም፣ መውጣት ካልቻለ እንዴት ነው ተግባብተን ልንኖር የምንችለው ከዓይነ ስውርነታችን ጋር? አሚን ብሎ ተቀብሎ በቀረው መስራት። ከአምስቱ የስሜት ሕዋሳት አራቱ ናቸው፣ አራቱ አሉ፣ አንዱ ነው የሄደው። እንግዲህ 90% እያለ በ10% ስታለቅስ 90% ያለ ስራ መቅረት አለበት ወይ? ይሄን ማውጣት ማውረድ ያለባቸው ይመስላል። ብዙ አይነ ስውራን ተስፋ እንደሚቆርጡ እሰማለሁ ብዙ ጊዜ ባለማየታቸው። አለማየት ከባድ ነው፣ ግን አለማየት ብቻ ነው ወይ የስሜት እንዲያውም አንድ የቀለም ምሁር ታውቃቸው ይሆናል አንተ፣ ጌታሁን የራሙን ታውቃቸዋለህ?
እንዴ አዎ፣ ኬሚካል መሐንዲስ ጌታሁን የራሙ ናቸው።
በጣም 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 የማደንቃቸው ሰው ናቸውና እሳቸው ስለ አይን በጣም ብዙ ነገሮች ተጽዕኖ ፈጥሮ የሌሎችን ኃይል ሸፍኖባቸዋል።
አዎ አዎ። እኔ እንደውም እሱን ላነሳ ነበር እኮ ከቅጥ በላይ የተሰበከ ነው አይን
አይን በጣም ስብከት በዝቶበት ከሚገባው በላይ ጥቅሙ ተለጥጦ ተወርቷል። በጣም ምክንያቱም ያለሱ ለምንድን ነው የምልህ እኔ እያዩ እያዩ የተሻለ ለውጥ ያላመጡ ሰዎች ስለምናውቅ ነው። ስለዚህ እኔ አማራጮቻችንን መጠቀም ነው የሚመስለኝ ጥሩ የሚመስለኝ። እኔ በዚህ ብቻ በተለያየ አቅጣጫ ባለማየት ምን ገጥሞሃል? ምንም አልገጠመኝም እስካሁን ድረስ እግዚአብሔር ይመስገን። እኔ አንባቢ ቸግሮኝ አያውቅም። እኔ ትልቁ ነገር መቼም የሚበላ ቸግሮኝ አያውቅም። ትልቁ ችግር ግን የሚያነብልህ ሲቸግርህ ነው።
እውነት ነው።
አንባቢ ቸግሮኝ አያውቅም። መጻሕፍት እንደ ልቤ አስነብባለሁ። የተለያዩ መጻሕፍትን መረጃ ሰበስባለሁ። እንግዲህ በመስማት ሊሰበስቡ የሚችሉ ነገሮች ሁሉ ሰበስባለሁ። ከግራም ከቀኝም ከፊትም ኋላ።
ቴክኖሎጂም ብዙ ሰርቷል። በጣም ይገርመኛል። አሁን በሌሎች የጉዳት ዘርፎች ላይ ከሰራው አንፃር ሳየው ያለማየትን ክፍተት ለመሙላት የሚያስችሉ በጣም በጣም ብዙ የቴክኖሎጂ ውጤቶች እመለከታለሁ እና እሱም የሚረዳ ነገር ነው።
አዎ
ግን
አሁን recorder ኦቹ ራሳቸው አሁን ቴክኖሎጂ ያመጣቸው recorder ኦቹ አሁን ደግሞ የሚያነብ ሁሉ በ flash አስገብተህ ለሚያነብ ሁሉ እንደመጣ አሁን ሌላም አንድ ወንድማችን የአማርኛ ንባብ ሊያነብ የሚችል ሶፍትዌር እየሰሩ እንደሆነና ወደ 80% እንደተጠናቀቀ ነግሮኛል።
ምንድነው ሰውነትን በተለያየ መንገድ መመልከት የሰውነት ብየና ምንድነው ብሎ መጠየቅም ያስፈልጋል። አሁን በተለያዩ በስልጣኔ በገፉ ሀገራት ለሰዎች የተለዩ ፍላጎቶች የተመቹ አካባቢዎችን ይፈጥራሉ እንጂ እንደ እዳ ወይም እንደማያመርት ዜጎች አይመለከቷቸውም በፍጹም። ሲዘረጋም ስርዓቱ ለሰው የተለያየ ፍላጎት የተሰናዳ ነው አገሩ በጠቅላላ እንጂ በአንድ ወጥ በሆነ የሰው ብየና ለምሳሌ ማየት፣ መራመድ፣ መንካት፣
ሁለንተናዊ እድገት የሚባለው ይሄ ነው። አየህ አሁን ብዙ ጊዜ ሁለንተናዊ እድገት ሲባል ብዙ አይገባኝም ነበር።
አዎ እሱ
ለምሳሌ አሁን እዚህ ሀገር እኔ የተገነዘብኩት አውሮፓም ብዙ ሀገሮች ሄጃለሁ። እዛ አሜሪካ እንግዲህ ሁለት ጊዜ መጥቼ ብዙ ቦታ ዙሬያለሁኝና እድገታቸው ሁለንተናዊ ነው። አሁን የታዳጊ ሀገሮች እድገት ምን ይመስላል? እንደ ይሄ ምግብ እንዳጠረው ሕፃን እጅና እግሩ ይከሰን ሆዱ ሊቆዘር ይችላል። በአንድ ነገር ብቻ ሊያድግ ይችላል። ሁለንተናዊ አይደለም። አሁን ምናልባት በታዳጊ ሀገሮች አይነ ስውሩን ለማሰብ አይናማው በራሱ ተስተካካይ ኑሮ እየኖረ ወይ ጤናማ ነው ትክክለኛ ኑሮ እየኖረ ነው ወይ? ይሄ እኮ ትርፍ ነው እንኳን ብሎ ቢያስብ አይናማው ራሱ እንትን ውስጥ ምን ውስጥ ነው እየኖረ? አሁን ባለፈው አንድ ድርጅት ሄጄ ለአይነ ስውራኑ ስታቀርብልህ ቀለሙን የሚነግር መሳሪያ ይሄ ሁሉ እንግዲህ አሁን ካልሲ ለምሳሌ ቢቀላቀልብኝ እኔ ነይና ካልሲውን ለይልኝ ብዬ ባለቤትን አልጠራም።
አለ። አዎ። ግን ይሄ ሁሉ እኔ የማስበው ሰዎቹ ገንዘብ ስላላቸው አይመስለኝም። እሳቤው እና ስለ ሰውም ያላቸው ብየና ለምሳሌ እኛ የምናስበው የሚያይ፣ የሚያሸት፣ የሚዳስስ፣ የሚነካና የሚቀምስ በቃ ከሆነ ተቀባይነት ያለው የሰው ብየና ያ ነው በብዛት እና የተቀረውን እንደ ልዩ ፍላጎት ሳይሆን እንደ ጉድለት የመመልከት ነገር አለ።
በጎ ፈቃድ ስላለ ነው፣ ፍላጎት ስላለ ነው። አዎ
አሁን እዚህ ሀገር disability የሚለውን እንደውም እየተው differently abled ወደሚለው እየመጡ ነው።
አዎ
በተለየ መንገድ አንድን ነገር ማድረግ የቻለ ወደሚለው እየመጡ ነው እና እሱም በጣም ትክክለኛ እና ስለ ሰው ያለን ሰፋ ያለ ብየና የሚያሳይ ነገር ይመስለኛል።
አዎ። እንግዲህ አንደኛ ስለ ሰው ያለን ግን ሰው የሚባለው ምንድን ነው? እኔ አንድ በ14ኛው መቶ ክፍለ ዘመን የተጻፈ አንድ የቤተክርስቲያን ጽሑፍ አለና እዛ ላይ እንደው ምን የምትል ንባብ አለች መሰለ? ሰው የሚባለው ሁሉም ነው። ንጉስም አይደለም፣ ድሃም አይደለም፣ ጤነኛም አይደለም፣ በሽተኛም አይደለም፣ ቀይም ጥቁርም አይደለም። በጥቅሉ ሰው ነው። ወደ ዝርዝሩ ስትገባ ነው ጤና ቀይ ነው፣ ወፍራም ነው፣ ቀጭን ነው፣ ረጅም ነው የምትለው።
አዎ።
በጥቅሉ ለምሳሌ ምግብ ስትል እኮ ከቆሎ እስከ ክትፎ ድረስ ያለው ነው። እንግዲህ እንደው ዝርዝር ጉዳይ ልግባ ስትል ነው በኋላ ጥብስ፣ ቅልጥ ምናምን የምትለው። ሰውም እንዲሁ ነው። ሁሉም ነው ሰው። የመልከ መልካሞች ብቻ አይደለም ዓለም፣ ወይም ደግሞ የረጅሞች ብቻ አይደለም ዓለም፣ የወፍራሞች ብቻ አይደለም ዓለም። ወፍራሞች አሉ፣ ቀጭኖች አሉ፣ ረጅሞች አሉ፣ አጭሮች። ውበታችንም ይሄ ነው። እውነቱን ለመናገር መበላለጣችን በቃ እሱን ነው የምልህ እኔ።
የምርጫ መለያየት የሚኖረው በዚህ ምክንያት ነው። በጣም
ይሄን አምኖ ተቀብሎ ወደሚቀጥለው ደረጃ መራመድ ልዩነታችን ውበታችን ነው። ለምሳሌ በሽተኞች ለዶክተር ሸክም ናቸው፣ በረከት ናቸው ብለህ እኮ ማየት ትችላለህ እኮ። አሁን በሽተኞች ለዶክተር በረከት ናቸው፣ ሸማች ለነጋዴ በረከት ነው፣ ህዝብ ለመንግስት በረከት ነው። እንደው ዝም ብለህ እኮ እንራቀቅ ካልኩ ሌባ ለፖሊስ ምንድን ነው ብለህ እኮ መጠየቅ እኮ ትችላለህ እኮ አንተ። ምንድን ነው አሁን ለምሳሌ እንደ ወንጀል ቢጠፋ የፖሊስነት ሙያ ቀጣይ እድሉ ምንድን ነው ብለህ ልጠይቅ እኮ ትችላለህ። ቀላል እኮ ነው። ይሄ ሁሉ ሰው ነው ማለት ነው ለማለት የፈለግኩት። እንደው እኛ ምንድነው ነገሮች ሁሉ ከደካማ ጎናቸው በኩል ማየት የምንችለው እኛ ከአፍራሽ ጎናቸው ከጎጂ ጎናቸው ብቻ ማየት ስለምንችል ይመስለኛልና እኔ በአካልም በዚህም እንደገና ደግሞ ችግሩን የምናስወግድበት መንገድን በራሱ ጥናት ያስፈልገው ብዬ አምናለሁ። ለምሳሌ ስለ አይነ ስውርነት አስቸጋሪነት ከመስበክ ይልቅ በአይነ ስውርነት ውስጥ ሊሰሩ የሚችሉ ጥሩ ነገሮች አሉ። ለምሳሌ አሁን እኛ ሀገር ላይ ስለ ሴቶች መብት፣ ስለ ህፃናት መብት፣ ስለ HIV ብዙ የሚሰበኩ ስብከቶች አሉ። በጣም ነው የሚያሳዝነኝ። እኔ አሁን HIVን የተከላከልንበት መንገድ ውጤቱ ላይ ነው የተረባረብነው፣ መንስኤው ላይ አይደለም። HIV በመጀመሪያ ዝሙት በራሱ መጥፎ ነው ብሎ መነሳት ነበረብን። እኛ ግን ውጤቱ ላይ ነው የተረባረብነው። ስለ ሴቶች አሁን አይተሃል እንግዲህ አንድ ሰሞን አንድ ሰው በአሲድ ተደፋባት፣ አንድ እህታችን፣ ብዙ ሰው ጮኸ፣ ብዙ ሰው ተረባረበ።
አዎ፣ ምክንያቱን የሚያጠና የለም።
ምክንያቱን እኔ ግን አሲድ የተደፋበትን ፊት ብቻ ሳይሆን አሲድ የተደፋበትን ልብ ጭምር የሚያይ ማህበረሰብ ማፍራት አለብን።
እውነት ነው።
ልብ ላይ አሲድ የሚደፉ ሰዎች እስካሉ ድረስ ፊት ላይ አሲድ መድፋት ምንድን ነው ቁም ነገሩ?
መጀመሪያ በአእምሮ ይሄ ፈቃድ እንዲኖር ያደረገው ዋና ምክንያት ምንድነው? ማህበረሰባዊ ምህንድስናም የሚያስፈልገው ለዚህ ነው።
በቃ እሱ ነው የምልህ።
ከምን ወደ ምን እየሄድን ነው?
ወዴት እየሄድን ነው?
ማህበረሰቡ
አሁን የሚሰሩ ወንጀሎች እኮ የምሰማቸው ወንጀሎች በጣም የሚዘገኑ ወንጀሎች እየተሰሩ ነው።
አንዳንዴ ለምሳሌ የነበረው ከአዲሱ ጋር ሲጋጭ፣ ልክ አሁን ሁለት የኤሌክትሪክ ከረንቶች አንድ ላይ ሲገናኙ እንደሚፈጥረው አይነት ፍንዳታ እንደዛ ያለ ነገር ነው እየፈጠረ ያለው። እና ግን ይሄንን ሙያዊ በሆነ መንገድ የሚያስረዳን አጥተን ነው የሚል ወዳጅ አለኝ እኔ። እና እውነት ሳይኖረው አይቀርም ብዬ አስባለሁ። ምክንያቱም
ይህንን ደግሞ መፍትሄው ምንድን ነው ብዬ አምናለሁ መሰለህ?
አዎ።
የማህበረሰብን የህብረተሰብን አስተሳሰብ ማሳደግ፣ ግንዛቤ ማሳደግ፣ እውቀት መገንባት ምን ማለት ነው? እኔ ይሄን ለውጥ ሊያመጡ የሚችሉት የእምነት ተቋማት፣ ትምህርት ቤት። እኔ አሁን ዓለምን በጣም በትክክል ይለውጣል ብዬ የማምነው እኔ አንደኛው ዋነኛው ሃይማኖት፣ ሁለተኛው ትምህርት፣ ሶስተኛው ይሄ ሚዲያ፣ አራተኛው ኪነ ጥበብ። በዛው በኪነ ጥበብ እንግዲህ ፖለቲካ እኔ ወይ አምስተኛ ወይ ስድስተኛ ነው ብዬ ነው የማምነው። ዋና የሰውን አስተሳሰብ በትክክል መቀየር የሚችሉ ሃይማኖትና እምነት ነው። ምክንያቱም አንደኛ ሃይማኖት የሌለው ሰው በዓለም ላይ የለም። ሁለተኛ ትምህርት የትም ሀገር በማንኛውም ቋንቋ በማንኛውም የእድገት ደረጃ ውስጥ ሊሰጥ የሚችል ነው። ሶስተኛ ሚዲያ እንደየሀገሩ የእድገት ደረጃ ብዙ ሚዲያዎች አሉ። አራተኛ ኪነ ጥበብ ቋንቋው ይለያይ እንጂ የሚቀርብበት መንገድ የሰለጠነ ነው፣ የኋላ ቀር ነው፣ ማዕከላዊ የምትለው ነገር እንደው ሊያነጋግር ይችላል እንጂ ኪነ ጥበብ የሌለበት ስነ ጽሁፍ የሌለበት አገር የለም።
የማያምኑትንም እንዴት ያዩዋቸዋል?
ምን የማያምኑት?
በፈጣሪ መኖር የማያምኑትን።
በፈጣሪ መኖር የማያምኑ እኛንን አያምኑ ምን የምንላቸው ውስጣቸው እየተሰቃየባቸው ናቸው። ጤነኞች ናቸው ብዬ አላምንም እኔ።
አይደሉም፣ አይደለንም፣ ሰላም አግኝተናል ግን ይላሉ።
አይሉንም፣ ሊሉን አይችሉም በፍጹም። ይሄ ምን መሰለ፣ ይሄን የምልህ እኔ ሰው የሚለውን ጽንሰ ሀሳብ በትክክል ስለምረዳ ነው። እኔ እንዳልኩ ሰው ግዙፍና ረቂቅ ነው ብያለሁ አይደለ? ሟችና ህያው ነው፣ ጊዜያዊና ዘላለማዊ ነው፣ የሚዳሰስ የማይዳሰስ ነው፣ ዘላለም መኖር የሚችል መሞትም የሚችል ነው። ሁለት ምግብ የሚያስፈልገው ነው። ለስጋው ምግብ ያስፈልጋል። ሁልጊዜ እንደምንለው ይበላል፣ ይጠጣል፣ ይለብሳል። አይነቱ፣ መጠኑ፣ ደረጃው ቢለያይም ያለ እነዚህ መኖር ውስጣዊ ህሊናው አእምሮ ውስጡ የሚመገበው ምግብ አለ። ጊዜያዊ ምግቡ የውስጥ የህሊና የኪነ ጥበቡ፣ ስነ ጽሁፉ፣ ስነ ልቦና፣ ፍልስፍናው የውስጥ የህሊና የአእምሮ ምግብ ነው። ይሄ ጊዜያዊ ምግብ ነው ብዬ ነው የማምነው። ዋናውና ዘላቂ ምግቡ ግን የሰው ልጅ ሃይማኖት ነው። ያለ ሃይማኖት በፍጹም መኖር አይችልም። ወይም ደግሞ እየኖርኩ ነው ይበልህ እንጂ እየኖር አይደለም። በብዛት እግዚአብሔር የለም ያሉ ሰዎች በብዛት ሃይማኖት የላቸውም የሚባሉ ሰዎች ከሞላ ጎደል ጤነኞች አይደሉም።
ሃይማኖት
አስተሳሰባቸው ችግር ያለበት፣ ለማህበረሰብ የማይመቹ ወይ ዝምተኞች ናቸው፣ ወይ ገለልተኞች ናቸው፣ ወይ አለባበሳቸው፣ አስተሳሰብ በጣም ብዙ አደጋ ያለባቸው ሰዎች ናቸው።
በአውሮፓ እና በተለይ በምዕራብ፣ ይሄ የምዕራብ ስልጣኔ በሚባለው ሀገራት ውስጥ አብዛኛው ሰው አሁን ከቤተክርስቲያናት የሸሸ በሴኩላሪዝም በሚሉት ወይም ዓለማዊነት
አደጋውን እኮ የዘራውን እኮ እያጨደ ነው። ታዲያ አሁን የዘራውን እያጨደ ነው ምንድን ነው? ለምሳሌ አንድ ሰው ብድግ ብሎ ጠመንጃ ይዞ አንድ ትምህርት 14 ሰው ገድሎ ወጣ። ሰዎች ከፎቅ እየተፈጠፈጡ ይወድቃሉ። በብዛት እኮ stress ያለባቸው፣ ጭንቀት ያለባቸው፣ አለመረጋጋት የሚታይባቸው በዚህ በበለጸገው ዓለም ምግብ፣ ልብስ፣ መጠለያ ያገኙ ግን የህሊና የአእምሮ ምግብ የሌላቸው ነፍሳቸው ማሳረፊያ ያሳጡ ሰዎች ናቸው።
አዎ፣ እውነት ነው። ራስን በማጥፋት rate ወይም ራስን በማጥፋት ደረጃ በቁጥር እንደውም ፊት ለፊት ያሉት በጣም በብዛት በሚገርም ሁኔታ የበለፀጉት ሀገሮች ናቸው።
የበለጸጉት ሀገሮች ናቸው። አሁን የድሃው ዓለም ራሱን አያጠፋም። ምክንያቱም ሰው በምግብ ብቻ እንደማይኖር የተረዳ ማህበረሰብ ነው። አምላክ ያውቃል፣ ፈጣሪ ያውቃል ብሎ መስጊድ የሚሄድ ቤተክርስቲያን ወይም ደግሞ ሌላ እምነት ያምልክ በእምነት ውስጥ የሚኖር ነው። ምዕራቡ ዓለም ትልቅ ስህተት ሰርቷል ብዬ የማምነው እኔ ሳይንስና ቴክኖሎጂ ላይ ከአቅሙ በላይ ኃላፊነት ጭኖበታል ብዬ አምናለሁ። የሳይንስና የቴክኖሎጂ ዓላማ ምንድን ነው? በመጀመሪያ ደረጃ የሳይንስና ቴክኖሎጂ ዓላማ የሰውን ኑሮ መቀየር ነው። የፍልስፍና ዓላማ የሰውን አስተሳሰብ መቀየር ነው። የሃይማኖት ዓላማ ግን የሰውን አስተሳሰብ፣ አነጋገር፣ አሰራር መቀየር፣ ህይወቱን መቀየር ነው። ስለዚህ ሳይንስና ቴክኖሎጂ ከአቅሙ በላይ ሸክም ተጭኖበታል ብዬ አምናለሁ። በቃ ሳይንስና ቴክኖሎጂ እኮ መኪና አመረተ፣ አውሮፕላን አመረተ፣ ርቀቱን አቀረበ፣ ረቂቁን አገዘፈ፣ በቂ ምግብ፣ በቂ ልብስ፣ በቂ መጠለያ እንድታገኝ አደረገ። እዚህ ላይ ያቆማል።
ከዚህ እዚህ ጋር ድርሻውን አቁሞ በቃ የኔን ጨርሻለሁ የሚቀጥለውን ክፍል ሃይማኖት ይስራው ብሎ ማለፍ ነበረበት። አሁን እሱ ግን አልፎ የሃይማኖቱን ቦታ ሁሉ እንዲሰራ ፈቀዱለት እነሱ። ውጤቱን ደግሞ ይኸው እንደምታውቀው ዛሬ በዚህ ሀገር ላይ ብዙ ሰዎች ራሳቸውን ያጠፋሉ። ራሳቸውን የሚያጠፉ ሰዎች ደግሞ በጣም ዝና ጫፍ ላይ ያሉ፣ ዛሬ ምን እንደሚበሉ አይደለም ለዛሬ 20 30 አዘጋጅተው ያስቀመጡ፣ ዛሬ መራብ አይደለም ለዘላለም እንደማይረቡ ያረጋገጡ በጣም ትልቅ እንግዲህ ብዙ ዝናና ሀብት የሚታፈስበት ሆሊውድ ነው የሚባለው አይደለም።
ያላቸው ሰዎች ናቸው። አዎ አዎ፣ እዛ ነው።
ትልቁ stress የሚታፈሰውም እዛ ሆሊውድ ነው። እንግዲህ ጽሁፎች ተጽፈዋል፣ መረጃዎች ይወጣሉ፣ ይናገራሉ። ለምሳሌ በዝና ላይ ያሉ ሰዎች በትዳር ላይ ከዓመት ከ2 ዓመት በላይ መቆየት አልቻሉም። ለምንድን ነው?
መሰረታዊ የማህበረሰቡ እሴቶች አልተጠበቁም። አሁን እዚህም አሜሪካ የጋብቻን ብየና እንደ አዲስ ወደ መቀየር፣ መጀመሪያ ይሄ ስርዓቱ የነበረውን የክርስትና መሰረት የማጣት ነገር ይስተዋላል እና ይሄ አሁን የሚሉኝን ነገር የሚደግፍ ነው ብዬ ነው የማስበው።
እንግዲህ ከዚህ ከ15ኛው መቶ ክፍለ ዘመን በኋላ የተሃድሶ ዘመን፣ የመነቃቃት ዘመን የሚባለው፣ የትንሣኤ ዘመን የሚባለው ከመጣ በኋላ ሃይማኖት ያው ጥግ ይዟል እንደምታውቀው፣ በሌሎች ነገሮች ተተክቷል።
አዎ።
ግን የማይተኩ ነገሮች አሉ። የማይተኩ ነገሮች የምትላቸው ሰብእናህን የሚገነቡ፣ ኑሮህን የሚገነቡ፣ ጤነኝነት፣ ውስጣዊ ጤነኝነት እኮ የውጫዊ ጤነኝነት እንግዲህ በሐኪም ቤት ይረጋገጣል። በመርፌ በኪኒን ሊደጎም ይችላል። የውስጥ ጤንነት ማስጠበቂያዎች ደግሞ ማህበራዊ ሰንሰለቶች አሉ፣ መዋቅሮች አሉ። እነዛን መዋቅሮች ሳይንስና ቴክኖሎጂ በጣጥሶ ጣላቸው። ለምሳሌ እዚህ ሀገር ላይ በጣም ግለኝነት የሚባለው በጣም ከፍተኛ ግለኝነት አለ።
አዎ።
ለምንድን ነው? እኔ አሁን ባለፈው አንድ ነገር ምን ተነሳ መሰለ፣ እዚህ ጀርመን ነው፣ አንድ ወንድማችን ፈረንጆቹ በጣም ርህሩሆች ናቸው፣ ደጎች ናቸው የሚል ነገር ተነሳ። አበሻ ክፉ ነውና ፈረንጅ ደግ ነው የሚል ተነሳ። እኔ ደግሞ በዚህ ብያኔ አልስማማም። የፈረንጆቹ ክፋት በእውቀት የታገዘ ስለሆነ ቶሎ አይደርስብህም። የሀበሻ ምቀኝነት ግን ለምን ምሳ በላ፣ ለምን ራት በላ፣ ለምን ልብስ ቀየረ፣ ለምን መኪና ቀየረ። ፈረንጆቹ ግን መኪና ለምን ቀየርክ አይደለም፣ መኪና ራሳቸው ሊቀይሩ ይችላሉ። ለምን ምሳ በላ አይደለም፣ እራቱ ሊጨምሩ ይችላሉ።
ለምን ኖርክ ነው።
ዘላቂ የሆነ እስኪ ዛሬ በመካከለኛው ምስራቅ፣ በአፍሪካ፣ በሌሎችም ቦታዎች የሚከናወኑ ነገሮች እስኪ ማን የፈጠራቸው? ይሄን እኮ እናውቃለን፣ ተጽፏል፣ መረጃዎች አሉን እኮ አይደለ? ማን የፈጠራቸው? እንደገና ደግሞ ርህሩህ ደጎች ናቸው ብሎ ምን ጠቀሰ? ድመትና ውሻ በጣም ይንከባከባሉ፣ ካፖርት እያለበሱ እንዲህ። ይሄ ውሻ መብቱን ስለማይጠይቅና አንገቱን ደፍቶ ስለሚኖር ነው። ሰው ከሆነ መብቱን ይጠይቃል። ከዚያ የመነጨ ነው እንጂ እውነት ብዙ ሚሊዮን አፍሪካውያን ቀዝቃዛ ውሃ ማግኘት የእንቁና የአልማዝ ያህል ብርቅ ሆኖባቸው እዚህ ለውሻ ይሄ ጤነኛ እድገት አይደለም።
አዎ፣ ለአንድ ውሻ 20 ሚሊዮን ዶላር የሚናዘዝ።
ይሄ ጤነኛ አካሄድ አይደለም። አንዱ ክፍል የሰው ልጅ እየተሰቃየ አንዱ ክፍል የሰው ለውሻና ለድመት ገደብ ያለፈ ቅንጡ ኑሮ ማመቻቸት የጤነኝነት ምልክት ነው ብዬ አላምንም።
ይሄ የእሴቶች ነገር ከተነሳ አይቀር መምህር፣ አብሮ መነሳት ያለበት አንድ ነገር አለ።
አዎ
የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ዝሙትን ሲበይን በወንድና ሴት መሀል የሚካሄደውን የተነወረ ወሲብ ብቻ ሳይሆን የራሱ እያለው የሌሎችንም ጭምር የሚፈልግ ሰውንም የሚያካትት ነው እና በዚህ መነጽር የእኛንስ ትውልድ ብናየው እንዴት አይነት ውጤት የሚያገኝ ይመስሎታል?
አዎ አዎ።
ምክንያቱም የራሱን እሴት ጥሎ የሌላውን በመፈለግ ላይ እንደሆነ ይነገራልና ነው።
እንግዲህ ሁልጊዜ የምለው ነገር መልሼ ልናገር፣ ሰው ሁሉም የለውም፣ ምንም ላይኖረው አይችልም። ጥቂት ያለው ብዙ የሌለህ ነገር አለ፣ በግልባጩ ደግሞ ያለህ ነገር አለ። ሀገሮች በየደረጃቸው፣ በየባህላቸው፣ በየቋንቋቸው ከታች ጀምሮ የገነቧቸው ያሳደጓቸው ብዙ የባህል፣ የትውፊት፣ የብዙ ነገሮች ክምችቶች አሉ። እነዛ ነገሮች ከማንኛውም ሀገር ጋር ሊወራረሱ የማይችሉ በየግላቸው የሚቆሙ ናቸው። ለምሳሌ ከውጭ መውሰድ ያሉብን ነገሮች አሉ። አዎ አሉ፣ ምንም ጥያቄ የለውም። ዓለም ጠባብ ነው። ዛሬ ቢያንስ እኮ ምዕራቡ ዓለም ከኛ ቡና እየወሰደ እኮ ነው። ሰሊጥ እየወሰደ ነው። ቆዳና ሌጦ እየወሰደ ነው። ከጥቂት ዓመታት በኋላ ደግሞ እነሱ የሚልኩት መኪና እኛ ልንልክላቸው እንችላለን። ስለዚህ ከምዕራቡ ዓለም ያለው ነገር ጠቅላላ ጤናማ ነው ወይ? አሁን ፈረንጆቹ ትልቅ ስራ የሰሩት የሚመስለኝ እኔ በሰው ስነ ልቡና በሰው አእምሮ ላይ ትልቅ ስራ መስራት። ለምሳሌ እነዚህ ፊልሞቻቸው ሆሊውድ ምንድን ነው የሚሰራው? እነ ሲኤንኤን እነ ቢቢሲ ምላቸው ምንድን ነው የሚሰሩት?
ዓላማቸው የተለያየ ቢሆንም የአስተሳሰብን ለውጥ ጠቃሚነት በሚገባ የተገነዘቡ ናቸው።
እሱን ነው የምልህ እኔ። አሁን ባለፈው አንድ ጽሁፍ እዛ አዲስ አበባ ላይ እያስነበብኩ ነበርና ቢቢሲ ስለ ብዙ ስፖርተኞች ይዘግባል ያወራል አለ ጽሁፉ ላይ። ለምሳሌ ስለ ድሮግባ ወይም ደግሞ ስለ ሳሙኤል ኤቶ 10 ደቂቃ ወርቶ ከሆነ ስለ ዴቪድ ቤካም 50 ደቂቃ ነው የሚያወራው። ችሎታቸው እንኳን በተመጣጣኝ ደረጃ ቢሆን እነዚህ እንኳን ልቀው ቢገኙ የበለጠ ስራ የሚሰራው ስለ እነሱ አካባቢ ሰው ነው። ስለዚህ አሁን አዲስ አበባ ላይ ከሳሙኤል ኤቶ ይልቅ ዴቪድ ቤካም ቢወደድ በወጣቱ ዘንድ ኳስ በእግሩ ብቻ ሳይሆን በኳሱ ብቻ ሳይሆን የተወደደው ቢቢሲ ባደረገለት ድጎማ የመጣ ትርፍ ነው። ስለዚህ ምዕራቡ ዓለም ለራሱ ነገር ዋጋ አለው፣ የራሱን ትውፊት ያከብራል። እስኪ አሁን የስታርባክስ ቡና ስትጠጣ እኮ የአሜሪካን አስተሳሰብ አብረህ እኮ ነው እንደ ስኳር የምትጠጣው እኮ። ማክዶናልድስ ስትበላ እኮ የአሜሪካውያን የበላይነት እኮ አብረህ እኮ የምትበላው እኮ። የእንግሊዝ ፕሪሚየር ሊግ ስትመለከት እኮ በተዘዋዋሪ ማን ነው እየተመለከትክ ያለው? እንግሊዝን እኮ ለንደን እነ ፓሪስ እነ ለንደን እኮ እያየን ነው የመጣው። ስለዚህ እነዚህ ሁሉ አስተሳሰብ መለወጣቸው ብቻ ሳይሆን ለውጡ ምን አይነት ነው? እኔ ብዙን ጊዜ ለውጥ ያስፈልጋል። ምን አይነት ለውጥ ነው የሚያስፈልግ? በለውጡ ላይ ካልተነጋገርክበት እንደውም ለውጥ መፈለግ ብቻ በቂ አይደለም።
እውነት ነው። ለውጡ ሁሉ ለውጥ ለውጥ ስለሆነ ብቻ የሚፈለግ አይደለም።
አዎ ለውጥ ያስፈልጋል ብሎ ከተጠየቀ በኋላ ቀጥሎ የሚመጣ ጥያቄ አለ።
ለምን
ምን አይነት አይነቱ ላይ መነጋገር መቻል አለብን።
ምን አይነት ለውጥ ነው? ምን መተካትና ምን ማምጣት ነው የተፈለገው የሚለው በጣም ወሳኝ ነገር ነው።
እሱን ነው የምልህ እኔ። እንዴ በ66 ይኸውልህ በ66 እኮ እናውቃለን መቼም እናነባለን እንሰማለን አይደለ? አፄ ኃይለሥላሴን ማስወገዳችን ነው እንጂ ብዙዎቻችን የተረዳ ነው ማን እንደምንተካ አልተነጋገርንም።
አዎ በምን ምን አይነት ጎዳና መከተል እንዳለብን አልተነጋገርንም።
በቃ
የመጣውም አሁን እንደውም የተለያዩ ትልልቅ የታሪክ ምሁራንም እንደሚሉት cultural dislocation የሚሉት ነገር አለ። ከሌላ ባዕድ ተነቅሎ የመጣ ኮሙኒዝም የሚባል ፍልስፍና አምጥተን በፍጹም ሀገራዊ መሰረት ያልነበረው ነገር አምጥተን በላያችን ላይ ጫንን። እንዴት አድርጎ ይግጠም?
እስኪ እግዚአብሔር ያሳይ። ሳያስታምም እኮ ነው። አሁን ለምሳሌ ቡሎን ስትነቅል አንተ አሽከርክረህ ነው የምትነቅለው አይደል? አሁን እኮ በመስጊድና በቤተክርስቲያን ታጥሮ የኖረን ማህበረሰብ ሃይማኖቱን እንደ ምግብ እንደ ልብስ እንደ መጠለያ አድርጎ መጽናኛ አድርጎ ለኖረ ማህበረሰብ ድንገት ብድግ ብለህ እግዚአብሔር የለም ማለት እኮ በሆነ ሰዓት ሆዱ እንደ መቅደድ እኮ ነው ያለ እኮ ነው። ድንገት መንቀል እኮ ነው። ስለዚህ ሁልጊዜ የምናመጣቸውን ነገሮች ከውጭ ወደ ሀገር ማስገባታችን ብቻ እኔ እኮ የጥንቶቹ ይገርሙኛል። የጥንቶቹ እኮ የውጭ አስተሳሰብ ያመጡና ነገር ግን ሀገራዊ ገጽታ ይሰጡታል፣ ሀገራዊ ውበት ይሰጡታል፣ ኢትዮጵያ ካባ ያለብሱታል።
አዎ ኢትዮጵያዊ ያደርጉታል። አዎ
እኔ አሁን በየትርጓሜዎቻችን እኔ ለዚህ በእውነት ወደፊት ከፍተኛ እንደው በብዙ ዩኒቨርሲቲ ያሉ ምሁራን ይሰማሉ ይሄን ፕሮግራም ብዬ አስባለሁኝ። ለከፍተኛ ጥናት የተጋለጠ ከፍተኛ ጥናት ሊደረግበት የሚገባ በእኛ ውስጥ ያለ የትርጓሜው አካሄድ የቅኔው አካሄድ አሁን ትርጓሜውን ለትርጓሜው እንደ ምንጭ የተጠቀሙባቸው መጻሕፍት አብዛኞቹ የውጭ ጸሐፍት የጻፏቸው ናቸው። እነዛን የውጭ ጽሁፎች ሲጠቅሱ ግን የኛ ሊቃውንት ጥቅሱን ያምጡት እንጂ ልክ በእኛ ሀገር ሕዝብ አስተሳሰብ ልክ ቀደው ነው የሰፉት። እኔ እውቀትም የሚባለው ይሄ ነው ብዬ አስባለሁ።
እውነት ነው።
እና ለምሳሌ ስለ ማዳበሪያ የአሜሪካ ገበሬ አንድ ማዳበሪያ እኮ ሊሆን ይችላል። የአሜሪካ ገበሬ የሚጠቀምበት አጠቃቀምና የጎጃም የጎንደር ገበሬ የሚጠቀምበት አጠቃቀም አንድ አይነት ነው ወይ? ይህን ማየት ያስፈልጋል። እንደው ማዳበሪያ ጠቃሚ ስለሆነ አሜሪካ የጠቀመ ማዳበሪያ ኢትዮጵያ ትግራይ ይጠቅማል ወይም ደግሞ ወለጋ ይጠቅማል ብለህ ብትወስደው ኪሳራ ሊያመጣ ይችላል። አሁን እነዚህ ወተት የሚሰጡ ላሞች የፈረንጆቹ ብዙ ወተት ይሰጣሉ፣ የኛ ይጣፍጣል የሚባል ነገር አለ አይደለ? በማዳቀል ጣዕሙን ከኛ ብዛቱን ከነሱ ወስዶ ማዕከላዊ ወተት ማምረት ተችሏል ብለውናል ሰዎቹ።
የበዛም የጣፈጠም አዎ
እኔ አስተሳሰባችን ለምን አናዳቅለውም? ከምዕራቡ የምንወስደውን አስተሳሰብ የምዕራቡን ዘር ወስደን ከኛ ሀገር ከብቶች ጋር ቀላቅለን እኮ ወፍራም በሬ ሰራን አይደለም? ወፍራም አስተሳሰብ መፍጠር አንችልም ወይ?
አበልጽጎ መጠቀም አይቻልም ወይ ነው።
አበልጽጎ መጠቀም አይቻልም ወይ?
እንደውም በዚሁ እኮ ከዚሁ ጋር መነሳት ያለበት አንድ ነገር ሌሎቹ የተለያዩ ህዝቦች ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀሱ የራሳቸውን ማንነት ይዘው ይሄዳሉ። ወደ አውሮፓም ወደዚህ ወደ አሜሪካም ሲመጡ አሁን ለምሳሌ የተለያዩ ከእስያም የመጡ ከአፍሪካም የመጡ ማህበረሰቦች በብዙ መንገድ ከየት እንደመጡ እንዴት እንደመጡ እየጮሁ የሚናገሩባቸው መንገዶች አሉ። ልጆቻቸውንም በዛ እነሱ በሚፈልጉት ስርዓትና መንገድ ገርተው ያስተምራሉ፣ ያሳድጋሉ። እና ኢትዮጵያዊ አገሩን እንደመውደዱ ወይም አገሩን መውደዱን እንደመናገሩ እንደዚህ በቀላሉ የተባረዘው እንዴት ነው የሚል ጥያቄ አለ።
ለዚህ ተጠያቂዎቹ እኔ የትምህርት ስርዓታችንና ሃይማኖታችን ነው ብዬ አምናለሁ። እኔ ሃይማኖቱን በትክክል ያስተማርንበት መንገድ ለዚህ በእውነት ቅድም ለጠቀስኩ አሁን እስራኤላውያንና ህንዳውያን እነዚህ የሩቅ ምስራቅ ሀገሮች የኮሪያ፣ የጃፓን፣ የቻይና፣ የህንድ እነዚህ ሀገሮች በዚህ ሀገር አሁን እንደው የተጻፉ ጽሁፎች ስንመለከት በጣም ትልቅ አንድን መንገድ ላይ አንድን ህንዳዊ አይተህ ህንዳዊ ነው ልትለው ትችላለህ።
አዎ፣ የኮሪያ፣ የቻይና ከሀገሩ ሀብትም በሚገባ ተጠቅመዋል።
አዎ መውሰድ ያለበትን ወስዷል።
የራሳቸውንም ሰጥተዋል።
እሱ ነው ምን መውሰድ ያለበትን ወስዷል። ለምሳሌ እዚህ ሀገር ክትፎ ሲበላ አይቻለሁኝ። መቼም ስጋ ከኢትዮጵያ ተጭኖ መጥቶ ብቻ ነው ብዬ አላምንም። እኔ የዚህን ሀገር ስጋ ለክትፎ ያበቃ ማህበረሰብ አሜሪካዊን ግንዛቤ ለኢትዮጵያ ግንዛቤ እንዲጠቅም አድርጎ መክተፍ አይችልም ወይ?
ኢትዮጵያዊ አዎ አዎ
መቀመም አይችልም ወይ? አሁን አሁን የገጠመኝ ነገር አሜሪካ የገቡ አሜሪካ ያልገባቻቸው ሰዎች ገጥሞ የእውነቱን ለመናገር አሜሪካ የሚኖሩ ግን አሜሪካ ያልገባቻቸው ሰዎች ምን ማለት ነው? አንተ እዚህ ሀገር ስትመጣ መውሰድ ያለብህን ነገር መውሰድ አለብህ፣ መውሰድ የሌለብህን ደግሞ ለነሱ ትተውላቸዋል። የእነሱ ብቻ መገለጫ የሆነ እኮ አለ። አሁን የኛ ማህበረሰብ ምን ግንዛቤ ያለው መሰለህ? በተለይ ወጣቱ ፈረንጅ ባህል የለውም፣ ፈረንጅ ኋላ ቀር፣ ባህልን የኋላ ቀርነት መለኪያ አድርጎ መውሰድ።
አዎ
የዛሬ 5 ወር አካባቢ እኔ ወደዚህ ከመምጣቴ አንድ ወር በፊት ፓሪስ ነበርኩ፣ ፈረንሳይ ማለት ነው። እና እዛ ምን ገጠመኝ? ሳን ሚሸል የሚባል ጥንታዊ በ17ኛው መቶ ክፍለ ዘመን የተገነባ የካቶሊኮች ካቴድራል አለ። ከካቴድራሉ አጠገብ ወንዝ አለ። ወንዙ ላይ ድልድይ አለ። ድልድዩ ላይ ፍርግርግ ብረት አለ። ማንኛውም ፈረንጅ ሲያገባ መጥቶ ቁልፍ ባልና ሚስቱ ወይም እጮኛሞቹ ቁልፍ ይዘው ይመጣሉ። ቁልፍ ይዘው ይመጡና እዛ ላይ ቁልፉን ቆልፈው ፍርግርግ ብረቱ ላይ ቁልፉን ይቆልፉና ጋኑን ይቆልፉና ቁልፉን ወደ ወንዙ ይጥሉታል። ትርጉሙ ምንድነው ሊባል የተፈለገው? የፍቅራችን ቁልፍ እንደተቆለፈ ይቅር፣ እንደተገናኘን እንቅር፣ መለያየት አይኑርብን ማለት ነው።
አዎ፣ ምንም መለያየት የለም። አዎ
አሁን አንድ ፈረንጅ ይህን ሲያደርግ ቢያይ ሀበሻ እንዴት ሊል ይችላል። ነገር ግን ሰው ምንም ቢሰለጥን፣ ምንም ቢበለጽግ፣ ምንም ባለሀብት ቢሆን ከባህል፣ ከትውፊት፣ ከማህበራዊ ነፃ መሆን አይችልም። ስለዚህ እንደ ፈረንጆች ባህል የላቸው ሁሉ ነገር እንደ ኋላ ቀር አድርጎ መቁጠር። አሁን ባለፈው እኛ ለዚህ ለግንቦት ልደታ በር ላይ ዳቦ ተጋግሮ ንፍሮ ተቀቅሎ በግ ታርዶ ይበላል። ሃይማኖታዊ ገጽታውን አይደለም ምን እኔ ሃይማኖታዊ ገጽታውን ለሃይማኖተኞቹ እንተዋለን። ግን ዝም ብዬ እንደው እንደ አንድ ሰው እንደ ክርስቲያንም እንደ እስላም እንደምንም ሳልወስድ ራሴን እንደ አንድ ሰው ወስጄ በዓመት አንድ ጊዜ ከምግብ ቤት ወጥተህ በር ላይ እሳት አንድደህ ንፍሮ ቀቅለህ ቡና አፍልተህ በግ አርደህ ዳቦ ቆርሰህ እየተጫወክ ማምሸት ትውፊቱ ማህበራዊ ዋጋው ምንድን ነው?
አዎ አዎ አዎ
ይሄንን ማየት አልቻልንም። እኛ ሁልጊዜ እኛ የምንነሳው ከምንድነው? ከትችት። ከትችት የተነሳ ሰው ደግሞ ምንጊዜም ሊያድግ አይችልም። ለምሳሌ አንተ እሸቱ ሌባ ነው ብለህ ከተነሳ እቤት ብገባ የሌለ ብር ይጠፋብሃል። ምክንያቱም ብር የጠፋ ከኪስ አይደለም፣ አስተሳሰብ ውስጥ ሌባ ነው ብለህ ተነስተሃል መጀመሪያ ስትነሳ። ስለዚህ ከነቀፋ ለምን እንጀምራለን? ከትችት ለምን እንጀምራለን? ያሉንን ነገሮች ለምን አናበለጽጋቸው? በአንጻሩ ደግሞ ማረም ያለብን ነገሮች ካሉ ደግሞ መታረም አለባቸው።
አዎ አዎ።
የእውቀት ጥቅሙ እኮ ይሄ እኮ ነው። የእውቀት ጥቅሙ እኮ በጤፍና በአረም መካከል ያለው ልዩነት ለይተህ ጤፉ የበለጠ እንዲበዛ አረሙ እንዲነቀል ማድረግ ነው አይደለ?
በዚህ በርዕዮት ፕሮግራም ዋና ሀሳባችንና ዓላማችን ኢትዮጵያዊ ርዕዮት እንዲኖርና የራሳችንንም ጸጋዎች ማክበር እንድንችል የራሳችንንም ጉድለቶች በራሳችን ምልከታ አይተን የምናርምበትን መነጽር መስራት አለብን የሚል ነው።
አዎ ትክክል።
እና በጣም በጣም ትልቅ ሀሳብ፣ ትልቅ ነጥብ ነው።
እኔ ነገሮች ሁሉ ኢትዮጵያን በአሜሪካ ሚዛን መመዘን የለብንም ነው የምለው።
አዎ ትክክል ነው።
እኔ በማንኛውም ጉዳይ በፖለቲካ ብትለው፣ በሃይማኖት ብትለው፣ በእድገት ብትለው፣ በብልጽግና፣ በማንኛውም ነገር የምናመጣው እድገት ኢትዮጵያዊ እኔ ከዚህ በፊት ተናግሬያለሁ እኮ አንድ ሰው ሀበሻ ሲሆን ወይም ኢትዮጵያዊ ሲሆን ሶስት ነገሮች በውስጡ አሉ ብዬ አምናለሁ። እኔ እንደ ሰው ሰው ነው፣ እንደ ኢትዮጵያ በዜግነት ኢትዮጵያዊ ነው ወይም ደግሞ ኢትዮጵያዊ ነው። በሶስተኛ ደረጃ ደግሞ አማኝ ነው። ሙስሊም ሊሆን ይችላል፣ ክርስቲያን ሊሆን ይችላል። እንደ እምነቱ የእምነት ተቋማቱ፣ ትእዛዛቱ፣ መጻሕፍቱ ይመለከቱታል። እንደ ኢትዮጵያዊነቱ የኢትዮጵያ ጉዳዮች ይመለከቱታል። እኔ ኢትዮጵያ ውስጥ ካለው ድረስ ኢትዮጵያ ውስጥ ያለው ፖለቲካ፣ ኢትዮጵያ ውስጥ ያለው ኢኮኖሚ፣ ኢትዮጵያ ስፖርት ሳይቀር ይመለከተኛል። እኔ ኢትዮጵያዊ ነኝ። ኢትዮጵያ ውስጥ ያለው አገሪቱ በስፖርት የምታደርገው እንቅስቃሴ ይመለከተኛል። በኢኮኖሚ የምታደርገው እንቅስቃሴ ይመለከተኛል። ሀገሪቱ ውስጥ ያለው የፖለቲካ ጉዳይ ይመለከተኛል። እንደ ሰውነቴ ደግሞ ዓለም አቀፍ ጉዳዮች ይመለከቱኛል።
የሰውነት ጉዳዮች።
የሰውነት ጉዳዮች ለምሳሌ ፍቅር ኢትዮጵያዊ አይደለም፣ አሜሪካዊም አይደለም፣ ጃፓናዊም ኤርትራዊም አይደለም። ፍቅር ሰብአዊ ነው።
ምክንያቱም ሁሉም ቦታ ፍቅር አለ። ለዚህ ነው ፍቅር ዜግነት ስለሌለው ነው ኢትዮጵያዊቱ አሜሪካዊ፣ አሜሪካዊ ጃፓናዊ፣ ጃፓናዊ ቻይናና የሚፋቀሩት። ፍቅር ዜግነት የለውም።
ርህራሄም እንደዛው።
ርህራሄ፣ ምህረት፣ ይቅርታ፣ በጎ ሕሊና እነዚህ የምንላቸው ዓለም አቀፋውያን ሀብቶቻችን ናቸው። አንድ ሙስሊም ኢትዮጵያዊ ሙስሊም መሆን አለበት። አንድ ሙስሊም እስላም ስለሆነ እምነቱን እንጂ ከሳውዲ አረቢያ የወሰደው እኮ ሀገሩን አይደለም አይደለ? አንድ ክርስቲያን ኢትዮጵያዊ መሆን አለበት። እምነቱ ከእስራኤል ቢመጣም እሱ እስራኤላዊ አይደለም። አንድ ፕሮቴስታንት ምናልባት ሉተር ጀርመናዊ ስለሆነ አንድ ፕሮቴስታንት ኢትዮጵያዊ ፕሮቴስታንት እኔ ጠንቋይ እንኳን ቢሆን ሱዳናዊ መሆን አለበት ብዬ አላምንም። ኢትዮጵያዊ ጠንቋይ ነው መሆን ያለበት እንደው ንስሐ እስኪገባ ድረስ።
እሺ፣ የተወደዳችሁ ተመልካቾቻችን ርዕዮትን እየተመለከታችሁ ነው። አብረውን ያሉት መጋቢ ሐዲስ መምህር እሸቱ አለማየሁ ናቸው። መምህር እሸቱ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ውስጥ የሐዲስ መምህር ናቸው። ለሰጡን ውብ ሀሳቦች እጅግ አድርገን እናመሰግናቸዋለን። የተወደዳችሁ ተመልካቾቻችን ርዕዮትን እየተመለከታችሁ ነው። የዛሬ እንግዳችን መጋቢ ሐዲስ መምህር እሸቱ አለማየሁ ናቸው። መምህር እሸቱ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲስ መምህር ናቸው። በተለያዩ መድረኮች የነገረ መለኮትን፣ ማህበረሰባዊ ጉዳዮችን የተመለከቱ በጣም ስልና ጥልቅ የሆኑ ሀሳቦችን በመስጠት እናውቃቸዋለን። ዛሬ በርዕዮት ስቱዲዮ አብረውን ስላሉ እጅግ አድርገን እናመሰግናለን። መምህር፣ አንድ ሌላው ብጠይቅ የምወደው ሊቁ ዮሐንስ አፈወርቅ ስለ ንባብ ምን አለ? ስለ ንባብና የአእምሮም የመንፈስን ብልጽግና ምን ይነግሩናል የሚል ጥያቄ ነው።
እንግዲህ የሰው ቀለቡ እንግዲህ ሰው በሁለት መንገድ ይመገባል ብዬ አምናለሁ። በአፉ የሚገባ ምግብ አለ፣ በጆሮ የሚገባ ምግብ አለ። በአፉ የሚገባው ሰውነቱን ሲገነባ፣ በጆሮ የሚገባው ደግሞ አእምሮን ይገነባል። ያም እንግዲህ ንባብ ነው። ታላቁ ሊቅ ዮሐንስ አፈወርቅ በተግሳጽ በተባለው መጽሐፉ አምስተኛው አንቀጽ ላይ ስለ አእምሮ ይናገራል። ይሄ ያለንበት እኛ ራስ ላይ ያለው የጭንቅላታችን ማለት ነው፣ አእምሯችን ማለት ይሄ መካነ አእምሮ የእውቀት ምንጭ የሆነው ራሳችን በጠንካራ ብረት የታጠረ ነው፣ አጥንት የታጠረ ነው ይላል። ኋላም ደግሞ የሕክምና ሰዎችን ጠይቄ እንዳረጋገጥኩት ከዚህ ከቅልጥማችን ሰውነታችን ከሚሸከመው አጥንት ቀጥሎ ጠንካራ የሚባለው ራሳችን የሸፈነው አጥንት ነው። ሐኪሞችም አረጋገጡልኝ እንደው ለጠቅላላ እውቀት ብዬ ጠይቄ ነበር። እና ይሄ ሊቅ ምን ይላል? ጭንቅላታችን በጣም በጠንካራ አጥንት የታጠረ ነው ይላል። ከጠንካራ አጥንቱ ውስጥ ግን ልህሉህ የሆነ ምናልባት እንደ ሊጥ የሆነ በጣም ልህሉህ የሆነ በጣም ጥንቃቄ የሚጠይቅ ምናልባት አጥንቱን አልፎ አንድ ነገር ቢነካው ሊበረዝ ሊበላሽ የሚችል ትልቅ ነገር ተቀምጧል። ይሄ ከጠንካራው አጥንት ውስጥ ያለው አእምሮ ወይም ናላ እስመ ናላ ልምሉም ውእቱ በግዕዘ ጠባይ፣ በተፈጥሮ ልምሉም ነው፣ ለስላሳ ነው፣ ልህሉህ ነው፣ ፈሳሽ ነገር ነው፣ ወይም ደግሞ እንደ ሊጥ ነገር ነው። ነገር ግን በከባድ ምሽግ ውስጥ ነው የተቀመጠው። ለምን በከባድ ምሽግ ውስጥ የተቀመጠውና በጠንካራ አጥንት የከበበው እግዚአብሔር ይላል ሊቁ ዮሐንስ አፈወርቅ እስመ ውእቱ ምክንያተ ኩሉ ሰናይ ወእኩይ ዘይበጽሕ ላዕሌነ፣ ለሚደርስብን መጥፎ ነገር ለሚደርስልን ጥሩ ነገር ሁሉ መነሻው ይሄ ስለሆነ ነው። ስለዚህ ሰው ይላል ዮሐንስ አፈወርቅ፣ ስለዚህ ሰው ለዚህ አእምሮ በትክክለኛ ምግብ ማቅረብ አለበት። ምክንያቱም እጅህ፣ እግርህ፣ እነዚህ ሌሎች የስሜት ሕዋሳት ጉዳይ አስፈጻሚዎች እንጂ ጉዳይ አመንጮች አይደሉም። እጅ ለምሳሌ አንድ ሰው በቦክስ ብትመጣ ጭንቅላት ውስጥ ነው ጉዳዩ ተጠናቆ ያለቀው። ጭንቅላት ነው ምታ ብሎ ያዘዘ። ጭንቅላት ምታ ብሎ የሚያዝህ ደግሞ በጆሮ የገባ ወይ በዓይንህ የገባ መረጃ አለ። ያንን መረጃ አጣሞ እንዲተረጉም አድርጎታል ማለት ነው።
ለምሳሌ ሰው አንድን ሰው በቴስታ ቢመታው ጭንቅላቱ ተወርሮ ተላተመ እንጂ ዋናው እንዲላተም ያደርግ ከውስጥ ዋናው እንትኑ ነው፣ አስተሳሰቡ ነው። ስለዚህ በጆሮአችን የምናስገባው ምንባብ የምናነበው መጽሐፍ ሊያፈርሰንም ሊንደንም ሊያለማንም ሊያጠወልገንም ይችላል ብሎ ይናገራል። ለምሳሌ ስለ ክፉ ነገር ስለ ሌብነት በተደጋጋሚ እያነበበ በጆሮ የገባ ወጣት ጭንቅላቱ የሚያንሰላስለው ስለ ሌብነት ነው። ስለዚህ የሰው ልጅ ማንበብ አለበት። ያለ ንባብ መኖር አይችልም። ያለ ምግብ መኖር እንደማይችለው ሁሉ አሁን ብዙ ጊዜ የሚሰበከው ሰው ያለ ምግብ አይኖርም፣ ተመጣጣኝ ምግብ። እኔ ተመጣጣኝ ምግብ ፊት ሊያሳምር ይችላል። ተመጣጣኝ ንባብ ደግሞ ንግግር ያሳምራል ብዬ አምናለሁ። በጆሮ በኩል ገብቶ አስተሳሰባችን ይለውጣል። ምክንያቱም ለውጥ ሶስት አይነት ነው እንግዲህ በቤተክርስቲያንም በዓለም አቀፍ በዓለማዊም እንደሚታሰበው ማለት ነው። የሐልዮ፣ የነቢብ፣ የገቢር፣ በሐሳብ፣ በንግግር፣ በተግባር። አስተሳሰቡ የተለወጠ ሰው ንግግሩ ይለወጣል፣ ያሰበውን ከተናገረ ማለት ነው። ንግግሩ የተለወጠ ሰው አሰራሩ ይለወጣል፣ የተናገረውን ካደረገ ማለት ነው። እነዚህ ለውጦች ደግሞ ከጠራ ሜዳ አይመጡም። ለምሳሌ ሰዎች ጡንቻቸውን ለማፈርጠም፣ ደረታቸውን ለማስፋት፣ የተነባበረ ስጋ እንዲኖራቸው፣ ቅርጻቸውን ለእይታ እንዲያምርና ዓይን እንዲስብ ቅርጻቸውን ለማሳመር ብረት ይሸከማሉ፣ አሸዋ ይሸከማሉ፣ ይወድቃሉ፣ ይነሳሉ። ንግግራቸውን ለማሳመርስ ምን አድርገዋል? ብቻውን ጡንቻ ከፈረጠመ በእውነቱን ለመናገር ከብረት በምንድነው የምንለየው? ከድንጋይ በምንድነው የሚል? ብረትም ጠንካራ ነው፣ ድንጋይም ጠንካራ ነው። ግን ድንጋይ ጠንካራ ነው አያስብም፣ ብረትም ጠንካራ ነው አያስብም። ሰው ግን ጠንካራ መሆን አለበት። በጠንካራነት ደግሞ ማሰብ አለ። ለማሰብ ደግሞ ቅድም ያልኩትን በአእምሮ በኩል የሚገባ የሚያነብበት የሚያገናዝብ በማንኛውም ጉዳይ ሊሆን ይችላል። አሁን እኛ ንባብ የምንለው በተሰማራንበት የስራ መስክ ብቻ የሚመለከትን ይመስለኛል።
ዘርፉ ብቻ ማንበብ አሁን ይሄን እንግዲህ ጥያቄ የምናነሳው ለእነዚህ ነገሮች በማህበረሰባችን ውስጥ እየተሰጠ ያለው ዋጋ ማነሱ ነው ይሄንን ርዕስ ያደረገው።
አዎ
እና ለነዚህ እንግዲህ ከውይይታችን መጀመሪያ ጀምሮ ሰውን የሚታይ የማይታይ ብለን ስንከፍል እንደነበረው የማይታየው የሰው ገጽታ በጣም በጣም ትኩረት እየተነፈገው ያለ ይመስላል። መንፈሳዊ ሀብቶችን ወይም የሰውን የአስተሳሰብ ለውጥ የሰብእና ግንባታን በተመለከተ የሚሰሩት ስራዎች በጣም ዝቅተኛ ናቸው እና ትኩረትም እየተሰጣቸው አይደለም። ይሄ ደግሞ ከረፈደ በኋላ ወይም ነገሩ ሊስተካከል ወደማይችልበት ደረጃ ላይ ከደረስን በኋላ እንደገና ነቅተን ወደ ሀሁ እንዳንመለስ ነው ይሄንን ጥያቄ ከወዲሁ ማንሳት ያለብን።
አዎ፣
ለዚህ ነው
እሱን ነው እንግዲህ ከላይ እንዳልነው እኮ ነው። በተሰማራ ለምሳሌ አንድ ሰው ሀብታም ነው ስንል ምን ማለታችን ነው? አንዳንድ ጊዜ ኪሱ ይሞላና አእምሮ ድሃ ሊሆን ይችላል። መጽሐፍ ቅዱስ ላይ በመንፈስ ድሆች የሆኑ ብፁዓን ናቸው የሚል ቃል አለ። በመንፈስ ድሆች የሆኑ ማለት ብር የሚበትኑ ወይም ደግሞ ብር ንቀው ድሆች ሆኑ ማለት አይደለም። ብር ሊሰራ የሚችለውን ነገር ከፈጣሪያቸው በታች አውርዶ ያዩ ማለት በቃ ብር መጠቀሚያ ነው፣ ወርቅ መጠቀሚያ ነው፣ ገንዘብ መጠቀሚያ ነው። ቢኖርም ባይኖርም ለውጥ ሊያመጣ አይችልም ብለው ያመኑ ማለት እኮ ነው። ለምሳሌ አንዳንድ ጊዜ ኪሱ ሞልቶ ኪሱ አብጦ ጭንቅላቱ የተነፈሰበት ሰው ያጋጥማል እኮ፣ ባዶነት የሚሰማው በጣም በውብ በሰፊ ቪላ ውስጥ እየኖረ በጠባብ አስተሳሰብ የሚሰቃይ ያለ። እኔ ሁልጊዜ የምለውን ነገር ልደግመው። አሁን የተረዳሁት ነገር ጠባብ ሀገር፣ ሰፊ ሀገር፣ የሀገር ጠባብ አለ ወይ? የመሬት ጠባብ አለ ወይ? እኔ ጠባብ ሀገር አለ ብዬ አላምንም። ለምሳሌ እነ ሲንጋፖር የምትላቸው ሀገሮች እኮ ከመልክዓ ምድር አንጻር ከአቀማመጥ አንጻር እኮ በጣም ጠባብ የምትላቸው ሀገሮች ናቸው። ከዚህ ከሲንጋፖር ይልቅ በስፋት እኮ እነ ኮንጎ ዛይር እኮ ይበልጣሉ፣ እነ ሱዳን ይበልጣሉ በሀብትም።
በሀብትም።
ነገር ግን ትልቁ የዓለም ሀብት የዓለም ንብረት የለማ ጭንቅላት ነው። የለማ ማህበረሰብ ምድረ በዳውን ሀገር ያለማል። የተገነባ ማህበረሰብ የፈረሰውን ሀገር ይገነባል። የተገነባ ሀገር ግን የተገነባ ማህበረሰብ መፍጠር አይችልም። ለምሳሌ አሁን እኛ ያለንባት አሜሪካ ዛሬ በኢኮኖሚው፣ በፖለቲካው፣ በኪነ ጥበቡ ዓለምን እየመራች ያለችው ሰፊ ስለሆነች አይደለም።
አዎ፣
በቂ ጥሬ ዕቃም ሀብት ስላላት አይደለም።
ሩሲያ ትሰፋለች።
ሩሲያ ትሰፋለች፣ እሱን እግዚአብሔር ይባርክ። ሩሲያ ልትሰፋ ትችላለች፣ ልክ ነው። ነገር ግን መሪዎቿ ጥሩ አስተሳሰብ የነበሯቸው ናቸው፣ አርቀው የሚያስቡ። እንግዲህ ከጆርጅ ከነ ዋሽንግተን ጀምሮ የመጀመሪያው ፕሬዚዳንት ዋሽንግተን ነው። እንግዲህ 44ኛው ኦባማ ድረስ ነው። እነዚህ ሁሉ መሪዎች አርቀው የሚያስቡ ናቸው። በአሜሪካ ጥቅም ጉዳይ የማይደራደሩ፣ ህዝባቸውን በእውቀት የገነቡ፣ እድገቱ ሁለንተናዊ የሆነ። እዚህ ሀገር የሚሳኤል ፋብሪካ እኮ ብቻ አይደለም፣ በቂ ማተሚያ ቤቶች እኮ አሉ። የቦምብ ፋብሪካ ብቻ አይደለም ያለው እኮ፣ በቂ የመወያ መድረኮች አሉ።
አዎ እሱ ነው። መድረኮች አሉ። መገናኛ ብዙሃኑንም ብናያቸው በጣም ልቅ የሆኑ ነገሮች የሚተላለፉበት ቻናል የመኖሩን ያህል ትልልቅ ፍልስፍናዎች የሚነገሩባቸው፣ ክርክሮች የሚካሄዱባቸው ብዙ መገናኛ ብዙሃንም አሉ።
አዎ እሱን ነው የምልህ እኔ።
እኛ አሁን ከንቱነቱን ብቻ እየኮረጅን ያለ ይመስላል። እንደው ቀላል ቀላሉን ነገር እየወሰድን እንጂ
አዎ ኃጢአቱን ብቻ ነው። ይሄም እኔ የሚገርም ነገር እኔ ኃጢአቱም ራሱ የመጣው የሚመስለኝ እኔ የሰውን መብት ገደብ የሌለሽ ለማድረግ ከተደረገ ጥረት ነው ብዬ አምናለሁ። ሰው በቃ የሰው መብት ገደብ ሊበጅበት አይገባም፣ አጥር ሊደረግለት መስመር ሊሰመርበት አይገባም ከሚል በጣም የተለጠጠ አስተሳሰብ የመነጨ ነው ብዬ አስባለሁኝ። ያም ቢሆን አሁን በጋብቻ ጉዳይ በዝሙት ጉዳይ የመጡ ችግሮች ራሱ ሰው በመብቱ ራሱ አውቆ የተወው እንጂ አጥር ሊደረግለት አይገባም ከሚል የመጣ ነው ሁሉ ብዬ አምናለሁ። ስለ ደግሞ እንደገና ብዙውን ጊዜ አብዛኞቻችን የምዕራቡን ዓለም በቃ ለኃጢአት፣ ለዝሙት፣ ለወንጀል ያለው ክፉ አስተሳሰብ ነው ብለን ነው የምናስበው አይደለ? በግልባጩ ደግሞ ለስነ ምግባር ለበጎ ሕሊና ያላቸውን አስተሳሰብ በጎን በኩል ያንን እኮ ማየት እኮ ያስፈልጋል።
እሱንም ማየት ስለማንፈልግ ነው ብዙ ችግር ላይ የምንወድቀው።
አዎ
ስንኮርጅ የምንወስደው የመመሰጋገንን ቀን ሳይሆን አልጋ በቅናሽ እየተባለ የሚቸረቸርበትን የፍቅረኞች ቀን ወዘተ ነው የምንወስደው።
አዎ
አወሳሰዳችን ራሱ በጣም ግራ የሚያጋባ ነው እና ስናይ ማየት ከቻልን ከነሙሉ ስዕሉ ብናየው ነገሩን።
ብዙ ድካም የማይጠይቁትን መውሰድ። አሁን የነገሮች ሁሉ ሁልጊዜ የምንለው እኮ ነው። አሁን ዓለም ላይ ይሄ ሁሉ ለውጥ እኮ የሰው ጭንቅላት ውጤት እኮ ነው። አሁን እኛ እዚህ ቁጭ ብለን ስቱዲዮ ቁጭ ብለን እየተወያየን ያለ ነው። የቴሌቪዥን ጣቢያ የተቋቋመ፣ ሬዲዮ ጣቢያ ያቋቋመ፣ እስከ ማርስ እስከ ጨረቃ ድረስ መከራው እየተወነጨፈ እየተከሰከሰ ግማሹ እየሞተ ግማሹ እየደረሰ መረጃ ያቀበለን እኮ ሰው እኮ ነው። ሰው ከለማ፣ ሰው ከተገነባ፣ ሰው ከታነጸ የተለወጠ የለማ ጭንቅላት ያለው ህዝብ ምድረ በዳው ቅድም እንዳልኩ እኮ ለውጥ ሊያመጣ ይችላል። አይተናል። እንደው አፍራሽ ጎኑ ብቻ ለምሳሌ ከዚህ አሜሪካ ኢትዮጵያ ተወርሮ የሚመታ ሚሳኤል ተሰርቷል አይደል እንዴ? ወይ ሌላም ቦታ። በአንጻሩ ደግሞ እንደገና እኮ ከዚህ እየተጫነ ስንዴው ሌላው በጦርነት ክልሎች እየገቡ ፈንጅ የሚቀብሩ ሰዎች ብቻ ሳይሆን እኮ ዳቦ የሚያድሉ ጀግኖችም እኮ አሉ። በዛ ውስጥ እኮ መድኃኒት የሚያድሉ ጀግኖችም እኮ አሉ። በጦር ተጋፍጠው አካላቸው መድኃኒት ሲያድሉ ዳቦ ሲያድሉ አካላቸውን ያጡ።
እውነት ነው፣ እውነት ነው።
አሁን ባለፈው እዚህ እየሰማሁ ነበረ። ሴራሊዮን ሄደው በኢቦላ ተነድፈው መተው እዚህ የሞቱ ሰዎች እኮ ያጋጥሙናል እኮ። በሕክምና ዋጋ የከፈሉ ጀግኖች በእውነት ቦምብ ህይወት ይዘው ህይወታቸውን ሰውተው ጊዜያቸውን ገንዘባቸውን ሰውተው ለውጥ ለማምጣት የሚጥሩ ሰዎች እነዛ ለምን አርአያ አናደርጋቸውም? ለሀገራቸው የከፈሉትን ዋጋ፣ ለህዝባቸው የከፈሉትን ዋጋ፣ በአስተሳሰባቸው ስፋት መጠን ዓለምን ለመለወጥ የጣሩ ስንት ጀግኖች አሉበት ሀገር እኮ ነው።
የሀገሩን ሃይማኖታዊ ሞራላዊ እሴቶች እና የማህበረሰቡን የግብረገብ አቋም መጠበቅ ትርፍ ስራ አይደለም።
አዎ
ከሁሉ በፊት የሚሰራው መንገድ ምድር ላይ ከመሰራቱ በፊት በሰው ልብ ውስጥ ካልተሰራ ምንም ዘላቂነት አይኖረውም እና ይህንን መልእክት በዚሁ አጋጣሚ እንግዲህ ማስተላለፍ እንወዳለን።
እሱን ነው የምለው እኔ። ጊዜ ይስጥልን። ልብ ያለው ልብ ይበል ነው እንግዲህ።
ከርዕዮት ጋር ናችሁ የተወደዳችሁ፣ አብራችሁን ስላላችሁ እናመሰግናለን። ባለቅኔዎቹ ይወጡት የነበረውን የመሄስና የማረም ተግባር አሁን ማን እየተወጣው ነው? እነዛን ሀሳቦች እየነጠሩ ያወጡ የነበሩ በስነ ቃሉም በሌላ ከሃይማኖቱ በተዋስናቸው የጥበብ ስልቶችም ማህበረሰቡን አስተዳደሩን ይሄሱ የነበሩት ባለቅኔዎች አሁን በማን ተተክተዋል?
እንግዲህ የተካቸውን ለማወቅ በጣም ከባድ ነው። እንግዲህ ቅኔን እየተካ ያለው ግጥም ነው ብለን እንኳን ብናስብ ቅኔው ያለው በግጥም ደረጃ ነው ወይ? ቅኔው የሄደበት መንገድ፣ ግጥሙ እየሄደበት ያለው መንገድ ምን አይነት ነው የሚለውን ማየት የሚያስፈልግ ይመስለኛል። እንግዲህ በዛን ዘመን የነበሩ ምሁራን በተለይ ይሄ 16ኛው፣ 17ኛው፣ 18ኛው፣ 19ኛው የሚባለው በተለይ ይሄ ቅኔ የበለጸገበት ቅኔ ያደገበት ሃይማኖትን ብቻ ሳይሆን ማህበራዊ ህይወትን ፖለቲካን መሰረት አድርጎ ብዙ ሰዎች ሀሳቦች ሲለዋወጡበት የነበረ እንዲሁ የዕለት ከዕለት መጠቀሚያ እስከመሆን ድረስ የደረሰበት ዘመን ነበረ። በዛን ዘመን የነበሩ ሊቃውንት ግፍን፣ አድልዎን፣ ፍትህ አልባነትን ሲተቹ፣ ነውርን፣ እነዚህ ሁሉ ነገሮች የማይገቡን ሲከናወኑ ልክ አይደለም የሚሉ፣ ልክ የሆኑ ነገሮች ደግሞ ሲፈጠሩ ደግሞ ልክ ነው ብሎ የሚያመሰግኑ፣ የቆየውን ካለው ጋራ የነበሩበትን ደግሞ ከወደፊቱ ጋራ እያያዙ አብረው እየቋጩ እየፈተሉ እየገመዱ የጥበብ ጋቢ ህብረተሰቡ ሲያለብሱ የነበሩ፣ ህብረተሰቡን ካለማወቅ ብርድ ሲጠብቁ የነበሩ ምሁራን ሊቃውንት ነበሩ። እንግዲህ በዚህ በ20ኛው መቶ ክፍለ ዘመን ዘመናዊነት ወደ ኢትዮጵያ ሲገባ ብዙ የጠቀመንን ያህል ደግሞ ብዙ ጎድቶናል። ለምንድን ነው? ዶክተር ጓለ ገብረ ዮሐንስ የጻፉት አንድ ጽሁፍ ነበር እና በተዋህዶ ከበረ የሚል እዛ ላይ አንድ ሀሳብ አንስተዋል። በተዋህዶ ከበረ ማለት በሃይማኖት የሃይማኖት ቋንቋ ነው ወስዶ የተጠቀሙት። በሃይማኖት በተዋህዶ ከበረ ማለት ኢየሱስ ክርስቶስ ስጋና ረቂቁ መለኮትና ግዙፉ ስጋ ተዋህዶ በተዋህዶ ወልደ አብ ወልደ ማርያም ተብሎ ኢየሱስ ክርስቶስ ከበረ ነገሰ ማለት ነው። በዛኛው እሳቸው ያመጡት ግን በተዋህዶ ከበረ የሚለውን የጥንቱን አስተሳሰብ ከዘመናዊ አስተሳሰብ ጋር ማቆራኘት አልቻልንም ነበር ወይ? በቅኔ ቤት ያሉ ልምዶቻችን፣ በትርጓሜ ቤት ያሉ ልምዶቻችን ለዘመናዊ የኢትዮጵያ ስነ ጽሁፍ እንደ መሰረቱ ነው ሊያገለግሉ ወይም ነው ከዚህኛው ጋር ተዋህደው ለእድገታችን ገንቢ ሊሆኑ አይችሉም ነበር ወይ? እንጀራ ለምሳሌ ጤፍ እኮ እንጀራ ከጤፍ እንደሚመጣ እናውቃለን አይደለ? ነገር ግን የዛሬ 50 ዓመት ሲጋገርበት የነበረው መንገድና ዛሬ የሚጋገርበት መንገድ አንድ አይነት ላይሆን ይችላል። ምጣዱን መቀየር ጤፍን መቀየር ማለት አይደለም። አገጋገሩን የቀየር ነው፣ አቦካኩን የቀየር ነው። ምናልባት እንጀራው በ3 ቀን ይሻግት እንደሆነ እስከ 10 ቀን ላይሻግት እንዲችል ማድረግ ይቻል ይሆናል። ግን ያንኑ ጤፍ ነው እንደዚህ ያደረገው። ስለዚህ ከአስተሳሰባችን ከጥንት የነበሩትን ነገሮች ቦታ ሳንሰጣቸው መጣ። ሙሉ በሙሉ ነቅለን መጣን፣ ትተን መጣን። ለምሳሌ በቅኔ ቤት የነበረው የትምህርት አሰጣጥ ለዘመናዊ የቋንቋ አጠናናችን የሚጠቅመን ነገር ሳናይለት ቀረን። የትርጓሜው ስልት ለዘመናዊ የኢትዮጵያ ስነ ጽሁፍ፣ ለምሳሌ አንድ ነገር ልንገርህ። አሁን ዘመናዊ የኢትዮጵያ ስነ ጽሁፍ ተጀመረ ብለን የምናወራው እንግዲህ በ21ኛው መቶ ክፍለ ዘመን መጀመሪያ በአፈወርቅ ገብረ ኢጦቢያ የሚባል መጽሐፍ ከተጻፈ በኋላ ነው የምናወራው።
አዎ
እንዴ የኢትዮጵያ ስነ ጽሁፍ የምንለው አማርኛ ብቻ ነው ወይ? ይሄን ደግሞ ሊታይልን ይገባል ብዬ አምናለሁ። እኔ ለምሳሌ በ14ኛው መቶ ክፍለ ዘመን በ13ኛው መቶ ክፍለ ዘመን የተጻፉ የልብ ወለድ ቅርጽ ያላቸው ገጸ ባህሪ ፈጥረው እያነጋገሩ የሌለን ነገር ገጸ ባህሪ ሰጥተው እያነጋገሩ የጻፉ ሰዎች በጊዜ የተጻፉ ጽሁፎች አሉ።
አዎ
ስለዚህ እነዛን የጽሁፍ ስልቶች ለምንድን ወደዚህ ያላመጣናቸው? አሁን በ14ኛው መቶ ክፍለ ዘመን የተጻፈ ርቱዐ ሃይማኖት የሚባል አንድ ትልቅ የግዕዝ መጽሐፍ አለ። እዛ መጽሐፍ ውስጥ የሚገርም ነገር ሞትንና ሰይጣን ነው ሊቁ የሚያናገር። እንግዲህ ሞት በባህሪው አይናገርም። ሰውም ሰይጣንም ቢናገርም በሰው ቋንቋ አይናገርም፣ መልአክ ነው። ነገር ግን ባለ ደራሲው ምን ብሏቸዋል? ሁለቱን ያነጋግራቸዋል። ሞትና ሰይጣን እያወያየ ሞት ነው፣ ኧረ እባክህ የመጣብን ነገር ከባድ ነው። ክርስቶስ ነው በሁለቱ ላይ የዘመተባቸው እና እንዴት ነው ይሄን የጋራ ጠላታችን የምንቋቋመው? እኔን አንተን በቀደም አልዓዛርን አስነስቶ አንተን አሸነፈ፣ እኔም ደግሞ ከሰዎች ላይ እያስወጣ እያሳደደ ነው። ስለዚህ ችግሩ የመጣው በሁለታችንም ስለሆነ ይህን ችግር መቋቋም የምንችለው ግንባር ፈጥረን ነው። አሁን እውነት የዛሬ 600 700 ዓመት የነበረ ጽሁፍ ነው። እውነት ለኢትዮጵያ ለዘመናዊ የኢትዮጵያ ስነ ጽሁፍ የመሰረት ድንጋይ ሊሆን ያልቻለው ለምንድን ነው?
አዎ
ለምን ወደ ኋላ የተጣለው? ይሄ በቅኔ ቤት ያለው አጠናኑ፣ ሰምና ወርቁ፣ አገባቡ፣ ቤት መምቻው፣ ሀረጉ፣ ቅደም ተከተሉ፣ አተራረኩ ያ ሁሉ ለምን እርግፍ አድርገን ጥለን የመጣ ነው? ከዛ ወደዚህ ልናሻግራቸው ይገቡ የነበሩ የጥገና ለውጥ ልናደርጋቸው የሚገቡትን ከናገር ስብርብር አድርገን ለውጥ ትተን ተነሳን። ለዚህም ውጤታማ ልንሆን አልቻልንም። እንደምታውቀው የዘመናችን ግጥሞች እኔ በከሳ ሐሳብ የወፈረ ንባብ ሐሳብ በከሳ ንባብ የወፈረ ሐሳብ የሚገለጥባቸው ናቸው ብዬ አምናለሁ። እኔ ንባባቸው ቅጥን ያለች ናት፣ አጭር ናት፣ ግን የሚሸከሙት ሐሳብ በጣም አደንቃለሁ። እኔ በአጭር ገጸ ንባብ ለምሳሌ አንተ መጽሐፍ ነፍሰ ጡር ስንኞች አለ ሐሳቡ ነፍሰ ጡር ስንኞች ብቻውን ቢተረጎም 50 ገጽ ይወጣዋል።
አዎ
ምን ማለት ነው ነፍሰ ጡር ማለት ነው? ያረገዘ ግን አዋላጅ የሚፈልግ ማለት እኮ ነው። እና አዋልዳቸው መቼም አንድን ግጥም አንተ እንዳረገዘ ትሰጠኛ አዋልደ ከሰጠኝ ድፍረት ነው ልተረጉምልኝ አይገባም አይደለ?
አዎ
አሁን ቅኔ ቤትም ይባላል። አሁን ቅኔ አይተርክም ነው የምንለው እኛ።
አዎ
ቅኔ አይተርክም። እንደው በዝርዝር ክርስቶስ በበረት ተወለደ፣ በጨርቅ ተጠቀለለ፣ ወይም ደግሞ እገሌ በዚህ ቀን ተወልዶ በዚህ ቀን ተምሮ እዚህ ቦታ፣ ይሄ የታሪክ አጻጻፍ የቅኔ ጠባይ አይደለም። ጥቅል ሐሳቡን ይነግርህና አንተ ትመነዝረዋለህ፣ ትበትነዋለህ፣ ታዋልደዋለህ ነፍሰ ጡር ማለት ነው። ስለዚህ ከዛ ማሻገር የነበረብን ሐሳቦች ሳናሻግራቸው ቀረን። ስለዚህ እነዛ በማን ተተክተዋል ለሚለው በጥያቄ ምልክት ክፍቱን ይተውልኝ።
ርዕዮትን እየተመለከታችሁ ነው። አትርፋችሁ እየተዝናናችሁ እንደሆነ ተስፋ እናደርጋለን። መጋቢ ሐዲስ መምህር እሸቱ አለማየሁ አብረውን ናቸው። ወደ ሃይማኖት ተቋማትና የማህበረሰብ ስነ ምግባር እና የግብረ ገብ ጉዳዮች እንመጣለን። ግን ከዛ በፊት በመገናኛ ብዙኃን አንድ በጣም ተዘውትሮ የሚጠቀስ የሃይማኖት መቻቻል የሚባል ቋንቋ አለ እና አሁን እኔ መጠየቅ የፈለኩት መቻቻል መፋቀር ነው ወይ?
መቻቻል አብሮ መኖር ለመኖር መፍቀድ ነው ወይስ መሸካከም ነው?
እንግዲህ እንደያተረጓጎማችን ይለያያል። እንግዲህ እገሌ ይችላል ከተባለ ያኛው ሰውዬ እየበደለው ይሄኛው ተሸክሞታል ማለት እኮ ነው አይደል?
አዎ።
ለምሳሌ ሁለት ባልና ሚስቶች ወይ እሷ እኮ ቻይ ናት ከተባለ በግልባጩ እየተነገረን ያለው ሰውየው ክፉ ነው ነው።
አዎ።
ሰውየው ቻይ ነው ከተባለ እሷ በጣም መጥፎ ናት እያለ ነው እየነገረን ያለው ማህበረሰቡ። እየተቻቻሉ ነው ከተባለ ደግሞ እሷም የራሷ ድክመት አለባት፣ እሱም የራሱ ድክመት አለበት። የእሱን ድክመት እሷ አጠንክራ የእሷን ክፍተት እሱ ሞልቶ እየኖር ነው ማለት ሊሆን ይችላል። እንደየአተረጓጎማችን ሊለይ ይችላል። እኔ ግን አሁን በሃይማኖቶች መካከል ያለውን መቻቻል በመጀመሪያ ደረጃ ሃይማኖቶች ራሳቸው ሃይማኖቶች ከምል ግን እኔ ሃይማኖተኞች በሚል ቢሻሻልልኝ፣ ምክንያቱም አጠቃቀም ሃይማኖት አሁን ሰዎች ሊያበላሹት ይችላሉ። እኔ አንድን ልብስ ከዚህ በፊትም ተናግሬያለሁ። አንድን ልብስ ሁለት ሰዎች ሊያሳምሩትም ሊያበላሹትም ይችላሉ። አንደኛ ሰፊው፣ ሁለተኛ ለባሹ። በጣም አደገኛ የሚባለው ሰፊው ካበላሸው ነው። ለባሹ ካበላሸው ተጠያቂው ለባሹ ነው። ሰፊው ካበላሸው ተጠያቂው ሰፊው ነው። አሁን ሃይማኖት መስራቹ ፈጣሪ ነው። የሁሉም ሃይማኖት መስራች ፈጣሪ ነው ብለን እናምናለን መቼም። ከዛ በመቀጠል ግን ፈጣሪ ከሰፋቸው በኋላ እንዲለብሱ የተሰጠው ለሰው ነው። ሰዎች አለባበሱ ላይ አበላሽተውታል ወይ የሚለው ነገር አሁን እያደር ብዙ ችግር አለ። ለምሳሌ ሃይማኖቱ የቅደም ተከተል አለመጠበቅ። እኔ በጣም አሁን በአሁኑ ጊዜ ኢትዮጵያ ውስጥ የማተብና የሂጃብ ነገር አነጋጋሪ ነው። ታውቃለህ አንተ ሰምተህ ሊሆን ይችላል። እስላሞቹ ስለ ሂጃብ፣ ክርስቲያኖቹ ስለ ማተብ ብዙ ይጨነቃሉ። ምልክቱ ነው ብዬ አምናለሁ። መጨነቅ አለባቸው። መቼም ባለቤቱን ካልናቁ አጥሩን አይነቀንቁ ነው። ነገር ግን ከእቃው ይልቅ ለማሸጊያው መጠንቀቅ፣ ከዳቦ ይልቅ ለመሶብ መጠንቀቅ እኔ ጤነኛ ነው ብዬ አላስብም። ከማተቡ ይልቅ ለአንገቱ፣ ከሂጃቡ ይልቅ ለጭንቅላቱ መታሰብ አለበት ብዬ አምናለሁ። ማተቡ የሚያርፍበት አንገት አዙሮ ማየት ካልቻለ፣ ሂጃቡ የሚያርፍበት ጭንቅላት ቁም ነገር ማመንጨት ካልቻለ እኔ በእውነቱ ባዶ ቤት እንደመቆለፍ ነው ብዬ አምናለሁ። ይህን ማስተካከል አለባቸው የእምነት ተቋማት። አሁን ብዙ ስለ ማተብ ብዙ ሲወራ እንሰማለን፣ ስለ ሂጃብ ብዙ ሲወራ እንሰማለን። ነገር ግን የእምነት ተቋማት ህዝባቸውን አስተሳሰቡን ከቀየሩ፣ ጭንቅላቱን ከቀየሩት ከሂጃቡ ያለፈ ጭንቅላት ሊኖረው ይችላል፣ ከማተቡ ያለፈ። እነዚህ ምልክቶቹ ናቸው ብዬ አምናለሁ።
የጎንዮሽ ጉዳዮች ላይ ብዙ ጊዜ ይጠፋል።
እሱን ነው የምልህ። እኔ በጎንዮሽ ጉዳይ ጊዜ ከምናጠፋ አንገቱን በትክክል አዙሮ እንዲያስብ ካደረግነው ራሱ ሰውየው ማተብ ይሆን የለም ወይ? ጭንቅላቱ በትክክል እምነቱ ላይ እንዲመሰረት ካደረግነው ሂጃቡ እኮ የእምነቱ መገለጫ እንጂ በቁሙ እምነቱ አይደለም። የእምነት ተቋማት ቅደም ተከተል ተምታቶባቸው ብዬ አምናለሁ። አንደኛ። ሌላው ደግሞ የሃይማኖት መሰረታዊ ልማቱ ሰው ነው። በመሰረታዊ ልማቱ አሁን የሃይማኖት ተቋማት የሚገርም በሆነ ወቅት ልማታዊ ወንጌል የሚባል መጥቶ ነበር። እኛ ምን ማለት እንደሆነ እስካሁን ድረስ ለእኔ አልገባኝም። ገና ጠይቄ እረዳለሁ ብዬ እያሰብኩ ነው። እንግዲህ ልማታዊ ቁርአን እነሱ ጋር ይባል አይባል አላውቅም። እኔ አቅጣጫውን ሰው ሊባል ሁሉ ይችላል። ልማት ሲባል መንግስት የሚናገረው ልማት አለ፣ የሚሰራው ልማት አለ። መንገድን ያለማል፣ ውሃን በተለያየ መንገድ ሀገርን ያለማል። ሃይማኖት ግን መንግስት የሚያለማውን ልማት መልሶ ከማውራት መንግስት ሀገሩን ሲያለማ ሃይማኖቶች ደግሞ የሰውን ጭንቅላት አልምተው ለምን የለማ ጭንቅላት ጥሬ ዕቃ ያቀርቡለትም ለመንግስት ብዬ አምናለሁኝ። ለዚህ ነው አሁን ኢትዮጵያ ውስጥ ፕሮቴስታንቱ 24 ሰዓት ይሰብካል፣ እኛ 24 ሰዓት ኦርቶዶክሱ ይሰብካል። መስጊድም ሲሰበክ እሰማለሁ። አጠገቤ መኖሪያ ቤት አጠገብ መስጊድ አለ። ነገር ግን ሀገር ቤት የሚፈጸሙ ወንጀሎች ከእለት እለት እየተወሳሰቡ፣ ከእለት እለት እየረቀቁ፣ ከእለት እለት አስደናቂ እየሆኑ እየመጡ ቃሊቲ ስትሄድ ወይም እስር ቤት ስትሄድ ወይ ሸዋሮቢትም ዝዋይም ብትሄድ ሁሉም እኩል ታስረው ታገኛቸዋለህ። መስጊድና ቤተክርስቲያን በመሄድ ያልተግባቡ ሰዎች ሙስና በመብላት በመስረቅ ተግባብተው መስጊድና ቤተክርስቲያን ያለያያቸውን ሰው ቃሊቲ ያገናኝቷቸዋል፣ እስር ቤት አገናኝቷቸዋል። ስለዚህ እኔ ሃይማኖቱ ስራውን አልሰራም ብዬ አምናለሁኝ።
ስለዚህ አሁን የምንፈልገው በሃይማኖተኞቹ መሀል መፋቀርን ነው መቻቻልን ነው ብዬ የምጠይቀው አሁን መቻቻል አንድ ስቃይ ያለው ነገርም ቢሆን ለሰላም ሲባል መቻል ነው። መሸካከም ነው ወይስ መፈላለግ፣ መፈቃቀድ፣ መፋቀር ነው ያለብን የሚለውን ጥያቄ የምጠይቀው።
እሱን ልክ ነህ። እሱን እኮ ነው የምንፋቀረው። በመጀመሪያ ደረጃ መቼም የምንፋቀረው መፋቀር የጋራ ጉዳይ ነው። አንተና እኔ የምንፋቀረው ለመጠቃቀም ነው። ብንጣላ የሚደርስብን ጉዳት ስለምናውቀው ነው። ኢትዮጵያ ውስጥ ሙስሊሙና ክርስቲያኑ አንድ ቋንቋ ተናጋሪ ሌላ ቋንቋ ከሚናገረው፣ አንድ ፖለቲካ አመለካከት ያለው ሌላ ለየት ያለ አመለካከት ካለው ሰው ጋራ የሚፋቀረው ለመኖር ስለሚጠቅመን ነው። ለመግባባት ለእድገታችን ጠቃሚ ስለሆነ ነው። ስለዚህ እንደ ከመቻቻል ይልቅ ወደ መፋቀር ብናሳድገው፣ እኔ ደግሞ ለዚህ የእምነቱ መስራቾች ያስቀመጡት መመሪያና አማኞቹ እየሄዱበት ያለው መንገድ ልክ ነው ወይ ብዬም እጠይቃለሁ አንዳንድ ጊዜ።
ድርሻቸውን ተወጥተዋል ወይ የሚለው ሌላው ጥያቄ ነው። የሃይማኖት ተቋማቱ አሁን ቀደም ሲል የሚያስፈልገንን ሰውን እንደ ሰው የመስራት፣ የሰውን ሰብእና በጎ የማድረግ እና የሚገባውን መውሰድ የማይገባውን መተው፣ ክፉና ደጉን በቅጥ መለየት፣ ኃላፊነት የሚሰማው አእምሮም ልብም እንዲኖረው የመስራት ስራቸውን እየተወጡ ነው ወይስ? በእርግጥ
እሱ ላይ እኮ ነው ጥያቄያችን አሁን ያለው። ለምሳሌ የእምነት ተቋማት አሁን ልማት ሲያለሙ እንመለከታለን። በቤተክርስቲያን ዙሪያ ብዙ ሱቆች ሲከፈቱ እንመለከታለን። ብዙ የፕሮቴስታንት ተቋማት በየገጠሩ ውሃ እየቆፈሩ እያወጡ ስንዴም ሲያድሉ እናውቃለን። ግን የሃይማኖት መሰረታዊ ዓላማ ውሃ መቆፈር፣ በቤተክርስቲያን ዙሪያ ሱቅ መክፈት፣ በመስጊድ ዙሪያ ሱቅ መክፈት አይደለም። የፈረሰውን የሰው ጭንቅላት መገንባት ነው። ሰው እየፈረሰ ሱቅ ቢገነባ፣ አይምሮ እየደረቀ ውሃ ቢመነጭ፣ ውስጡ መንፈሱ እየተራቆተ የእርዳታ ልብስ ቢታደለው ይህን ሰው አልጠቀምነውም። ያንን ማንም ሰው ሊያደርግለት ይችላል። እምነቱ ሊያደርግለት የሚችለው የህሊና እረፍት፣ የአእምሮ እረፍት፣ የመንፈስ ግንባታ የሚያፋቅረው መንገድ የሚሰጠው ነው። ለምሳሌ ክርስቶስም ያስተማረን ሌሎችም የእምነት መስራቾች ያሳዩን መንገድ ይሄ ነው። ከአንተ አመለካከት ይሄ እኮ የሚገርም ነገር እኔ በእምነታችን፣ በሃይማኖታችን፣ በፖለቲካችን፣ በማህበራዊ ኑሯችን፣ በትዳራችን ያሉብን ችግሮች ሁሉ ተመሳሳይ ናቸው።
አዎ አዎ አዎ።
ጽንፍና ጽንፍ መያዝ። ለምሳሌ አሁን እኔ ሁልጊዜ የምታዘበው ነገር አለ። እንደው እገሊት እኮ ያገባችው መልአክ ነው ሲባል ትሰማለህ። ትንሽ ጠባዩ ሲቀየር ወይ እሱ እኮ ባሏ እኮ ሰይጣን ነው። ሁለቱም ብያኔ ልክ አይደለም እኮ። መልአክም ሰይጣን ሊሆን አይችልም። አንድ ሰው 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 ነው። ምናልባት ደግና ክፉ በውስጡ ሊፈራረቅበት ይችላል። መልአክም አይደለም ሰይጣንም አይደለም። በሃይማኖታችንም ስንጠላ ካልገደልን አንመለስም፣ ስንወድ ደግሞ ካላነገስን አንመለስም።
ይኸውም ፖለቲካውም ላይ የሚታይ ማህበረሰባዊ ጉዳዮችም ላይ የሚታይ ነገር ነው እንዳሉት።
አዎ ይህንን ለውጥ ማምጣት አልቻልንም። ለምሳሌ ከኔ አመለካከት ውጪ ያለው ከኔ አመለካከት ውጪ ያለ አመለካከት ያለው ሰው ከኔ ጋር እንዴት ነው መኖር ያለበት? እኔ በቀደም አንድ ቤተክርስቲያን እያስተማርኩ ነበር። እዚህ ሀገር ምን ሰማሁ መሰለህ? ካሊፎርኒያ አንድ ወዳጄ ሲያጫውተኝ በቀደምታ እዚህ ሀገር ያሉ ፓርቲዎች ታውቃቸዋለህ፣ ሪፐብሊካንና ዲሞክራቲክ ፓርቲ ነው። ሁለቱ ፓርቲዎች እንግዲህ ባላንጣ ተቃዋሚ የሚለው ቋንቋ እኔ ብዙ አይጠመኝም። እንደው ተፎካካሪ ናቸው፣ ተወዳዳሪ ናቸው።
አዎ አዎ
ተወዳዳሪ ማለት ጠላት ማለት አይደለም።
አዎ
ለምሳሌ ኃይሌ ገብረስላሴ አንደኛ የወጣ እኮ ሁለተኛ የሚወጣ ሰው ስላገኘ እኮ ነው።
አዎ።
ሁለተኛ ሶስተኛ የሚወጡ ሰዎች እኮ አንሮጥም ቢሉ እኮ ኃይሌ ውሃ በላው። ስለዚህ ለምኑ እንዲሮጡ ማድረግ አለበት። እንደው ምን እያስባለሁ መሰለህ እኔ አንደኛ የወጣ ሰው ሁለተኛ የወጣው መሸለም አለበት። አንተ ስላለ ሁለተኛው አንደኛ ሆንኩት። ሁለተኛ ወጣው ደግሞ ሶስተኛው መሸለም አለበት። አንተ ስላለ ነው ሁለተኛ ሆንኩት፣ አንተ ሶስተኛ ባትሆን ሁለተኛ የሚል ቁጥር አይኖርም ነበር ብሎ እኮ መሸለም አለበት። እና እዛ ምን ነገረኝ ሰውየው፣ የዲሞክራቲክ ፓርቲ አባልና የሪፐብሊካን ፓርቲ አባል ባልና ሚስቶች አሉ ብሎ ነገረኝ። እኔ ይህን ወደ ሀገሬ ነው የወሰድኩት። እኔ እንደ እውነት አሁን የገዢው ፓርቲ አባልና አንድ የተቃዋሚ ፓርቲ አባል በትዳር አብሮ አንድ አልጋ ላይ መተኛት አይደለም፣ አንድ ጠረጴዛ ቁጭ ሻይ ይጠጣሉ ወይ?
በዛው በዋናው በሚለያዩበት ጉዳይ በስርዓት ተግባብተው ተነጋግረው
በሚለያዩበትስ ጉዳይ በትክክል ሀሳባቸው ማስረዳት ይችላሉ ወይ የሚል። ባለፈው እኔ እንደነገርኩ የምርጫው ሰሞን ወደ ፓሪስ ነበርኩኝና አንድ ውይይት ይነሳል እና የፖለቲካ ውይይቱ ላይ አንድ የመንግስት ባለስልጣን ከአንድ ከተቃዋሚ ፓርቲ ሊቀመንበር ጋራ ሻይ ሲጠጡ ይታያሉ። እና አንደኛው ሰው ላይ ይሄ ከዳተኛ ብሎ ሲሳደብ ሰማ ያን የተቃዋሚ ፓርቲው ሊቀመንበር። ምን ማለት በጣም ነው የደነገጥኩት። እኔ ለራሴ አሁን አብረው ሻይ ሲጠጡ ታዩ ሲባል በጣም ነው ደስ ያለኝ። ይሄን ነው ማሳደግ ያለ። በብርጭቆ መፈናከት አለባቸው ወይ? ደም በጠርሙስ እየበሉ እየሞሉ መከሳከስ አለባቸው ወይ? ካለፈ ስህተታችን መቼ ነው የምንማረው? በሰለጠነ አግባብ ተወያይተን ሀሳባችንን አስረድተን በምንግባባበት ተግባብተን እንኳን በሚሊዮን የሚቆጠሩ ሰዎች ባልና ሚስት እንኳን አብረው የሚኖሩት 100% ስለሚግባቡ አይደለም።
አይደለም።
ከሚግባቡበት ከማይግባቡበት ይልቅ የሚግባቡበት ስለሚበልጥ ነው ብዬ አምናለሁኝ።
የክርክርና የውይይት ባህል እንዲኖር፣ ነገርን ወደ ግል መውሰድ እንዲቀር ወይም የተሸነፈ ሀሳብ ማቅረብ ማለት የተሸነፈ ሰውነት እንዳይደለ፣ የተሸነፈ ሀሳብ ለጊዜው ማለትም ለጊዜው በአብዛኛው ማህበረሰብ ተቀባይነት ያላገኘ ሀሳብ ማለት የሀሳብ አቅራቢው ሽንፈት እንዳይደለ የሚያስብ ማህበረሰብ፣ የሚያስብ ግለሰብ መፍጠር ላይ በጣም ብዙ ስራ መስራት አለብን።
አዎ
እዚህ ላይ በጣም ከባድ ማህበረሰባዊ ለውጥ ማድረግ ያለብን ይመስለናል።
እውነት ነው።
የብዙ ችግሮቻችንም ምንጭ እንዳሉት እሱ ይመስላል አሁን ስናየው፣ እና እዚህ ላይ ብዙ ብዙ መስራት አለብን። ለነገ የምንለውም ነገር አይደለም።
አዎ አዎ
አንዳንድ ጊዜ ችግሮቻችን በዝተው ይታያሉ እንጂ ምንጫቸው በጣም ጥቂት ሊሆን ይችላል እና ወደ ስሩ መመልከት ከቻልን በአጭር ጊዜ ውስጥ ብዙ ችግሮቻችንን መፍታት ምንችል ይመስለናል።
አዎ
እንደ መጨረሻ ጥያቄ ለምን የጋራ ጀግኖች የሉንም?
መልካም።
ከዚሁ ጋር የሚሰናሰል ምክንያት ሊቀርብለት የሚችል ነገር ነው።
እንግዲህ የጋራ ከዚህ በፊትም አንድ መድረክ ላይ አቅርቤ ነበር። አንተ አለ የለም አላውቅም። እኔ አንድ ግጥም ምሽት ላይ የጋራ ጀግኖች ኑሩን ብዬ ተናግሬ ነበር።
የነበርኩ አይመስለኝም።
ባለፈው ይህን ሰሞን አንድ መድረክ ላይ የተናገርኩት ሌላ ሀሳብ ልንገር ከዚሁ ጋር የሚገናኝ። እኔ ካለፈው መንግስት ወደዚህኛው ዘመን ሊሻገር ይገባዋል ብዬ ከማምነው በጣም ጠንካራ መፈክር አንዱ አንድነት ኃይል ነው የሚለው ነው። ከዚህኛው መንግስት ደግሞ ያኛው መንግስት የለም እንጂ ቢኖር መውሰድ አለበት ብዬ ደግሞ በጣም ውብ አነጋገር ደግሞ እኔ ምንድነው ልዩነት ውበት ነው። እነዚህ በጣም ተቃራኒ የሚመስሉ ግን እርስ በርሳቸው የሚመጋገቡ ሀሳቦች አንድነት ኃይል ነው ጭፍለቃ መስሎ ታይቶን ነበር በጊዜው።
አዎ ሀሳቦች ናቸው።
አሁን ደግሞ የኋላ የመጣን ሰዎች ደግሞ ልዩነት ውበት ነው ስንጠቃ መስሎን ነበር።
መነጣጠል ስንጠቃ
ነገር ግን ከስንጠቃም ከጭፍለቃም ለመዳን አንድነት ኃይል ነውንና ልዩነት ውበት ነውን አንድነት ሰፍተን ለምን አንለብሳቸውም የሚል አስተሳሰብ አለኝ እኔ በግሌ ማለት ነው።
ማጋባት። አዎ
አንድነት ኃይል ነው። የበረቱ ሀገሮች ለምሳሌ እነ ቻይና እነ አሜሪካ ትልልቅ ሀገሮች አንድነታቸው ምን ያህል እንደጠቀማቸው እናውቃለን። አሁን እዛ ሀገር ስንመጣ ነው ያየነው። አሜሪካ ከዲሲ ሲያትል 6 ሰዓት በረን የደረስነው። እኔ ከሎስ አንጀለስ ሴንት ሉዊስ 4 ሰዓት በሬ ነው የደረስኩት። ከላስ ቬጋስ የሆነ ቦታ 4 ሰዓት በሬ ነው የደረስኩት። እንግዲህ ወይም ከአዲስ አበባ ጆሃንስበርግ፣ ከአዲስ አበባ ለንደን ማለት ነው፣ ሮም ማለት ነው።
ለንደን
አሁን እነዚህ ከአዲስ አበባ አስመራ እኮ ምናልባት 1 ሰዓት ከ20 1 ሰዓት ከ10 እኮ ሊሆን ይችላል። እውነት ሰፊ ሆኖ ነው ያልተግባባ ነው አስተሳሰባችንን ያልተግባባውና ያንን የጋራ የምንላቸው ነገሮች ላይ ማተኮር የጋራ የምንላቸው ቅድም እንዳልኩ ነው። አንድ ሰው ኢትዮጵያዊ መሆን አለበት፣ እስላም ወይም ክርስቲያን መሆን አለበት፣ እንደገና ሰው መሆን አለበት። እንደ ኢትዮጵያዊነት የሚያግባቡን ነገሮች አሉ። ለምሳሌ እኔ ለዚህ በእውነት በጣም መወቀስ አለባቸው ብዬ እማምነው የባህል ዘፋኞቻችን በጣም እኔ በድለው ነው ብዬ አምናለሁ። ይሄ በግልጽ መናገር አለብን። አብዛኞቹ የባህል ዘፈኖቻችን እኮ የጎጃምን፣ የጎንደር፣ የወሎን አውራጃና ወረዳ ከማሸምደድ አልፎ ምንድን ነው የጠቀሙት? እውነቴን ነው የምልህ።
አዎ ተሻግረው ወደ ሰሜን በደንብ ወይ ወደ ደቡብም አልዘለቁ፣ ምዕራብ ምስራቁንም በደንብ አላሳዩንም።
የዛው ነው ተወትፈው የቀሩት እኮ።
እና
እንግዲህ አንተ መሀል ዲሲ ቁጭ ብለህ፣ መሀል ዋሽንግተን ቁጭ ብለህ ጎንደር ስለ ጎንደር ነው የሚወራው፣ ስለ ደሴ ነው የሚወራው። ለምሳሌ ሎ ግጥም ከመጣ ወሎ ብሎ ቀጥሎ መለሎ አለ። ሜ ከመጣ ጎጃሜ ብሎ በህልሜ ነገር አለ። በቃ አስቀድመህ እኮ ተነጥቃችኋለህ ግጥሙን እኮ። ወረደ ሀሳብና ያልበሰለ ግጥም እንደሚገጥም ይሄን ማወንት። ስለዚህ ወጣ ያለ ግጥም መቼ ነው የምንገጥመው? ወጣ ያለ ሀሳብ የዚህ እኔ ለምሳሌ አንድ ዘፈን ሲወጣ የባህል ከሆነ ግጥሙ ምን ሊሆን እንደሚችል ትገምታለህ።
አዎ
በቃ የወሎ አውራጃና ወረዳ አለበት ወይ የጎጃምና አውራጃና ወረዳ አለበት። አሁን አውራጃዎቹ አልቀው ቀበሌ ሁሉ ተገብቷል። አሁን በየቤቱ ቁጥር ሳይሄድ አይቀርም በዚህ አይነት ከቀጠለ።
አዎ አዎ አዎ
ስለዚህ እኔ ስለ አፄ ቴዎድሮስ ለምሳሌ አፄ ቴዎድሮስ አንድ የባህል ዘፈን ከወጣ ስለ ጎንደር ይነሳን አፄ ቴዎድሮስን ከጎንደር ጋር አያይዞ መዝፈን ይሄ በጣም ስህተት ነው። አፄ ቴዎድሮስ
ሰውየውን ቴዎድሮስን የዘፈነልን አለ ወይ? እንደ ሰው አዎ
እንደ ሰው እሱ ነው የምልህ እኔ እንደ ሰው አፄ ቴዎድሮስን የገለጠልን አሁን ስለ አባይ እናንተም እዛ ጣዕመ ልኬት ላይ ሰርታችሁበታል።
በጣም ልኬት አዎ አዎ
ጂጂ የገጠመችው ግጥም እንደው እኔ በጣም ነው የማደንቀው ግጥሙ። በቃ ያ ነው ስር ነቀል ግጥም።
አዎ እውነት
አባይም ቢሞላ አባይ እንደዚህ ሆኖ በቃ ብሶቱን ጭንቀቱን በቃ አራገፍንበት እኮ ምንም ያን ሁሉ ግጥም ሰምቶ እሱ ንቅንቅ ማለት አልቻለም።
አዎ
ስለዚህ የጋራ ጀግኖ አሉላ አባ ነጋን ለማመስገን ወይም አፄ ዮሐንስን ለማመስገን ትግርኛ መቀሌ መሄድ አለብኝ፣ ትግርኛ ማወቅ አለብኝ። አፄ ቴዎድሮስን ለማወቅ ጎንደር መወለድ አለብኝ። ላሊበላን ለመጎብኘት በላሊበላ ለመመካት በግድ ወሎ ክፍለ ሀገር መወለድ አለብኝ። አፄ ምኒልክን ለማወቅ አንኮበር አንጎለላ መወለድ አለብኝ። ስለዚህ ሰፋ ያለ አስተሳሰብ ያስፈልጋል። የጋራ የምንላቸው የሚያግባቡን ነገር ልክ በኃይሌ ተግባባን እኮ አይደለ? አሁን አሁን ጥሩ ነው። በስፖርቱ በኩል የመጡ ልጆቻችን የጋራ ባንዲራ እየሆኑ ነው ብዬ አምናለሁ። የጋራ መግባቢያ እየሆኑ ነው ብዬ አምናለሁ። እነዚህ የጋራ ጀግኖቻችንን እንገንባቸው። የተናጠል ውበቶች አሉን። አዎ አሉን፣ ምንም ጥያቄ የለውም። በየክልሉ የምናያቸው ባህሎች አሉ፣ ትውፊቶች አሉ። ነገ ብናሳድጋቸው አሜሪካ መተን አውሮፓ መተን የምንሸጣቸው የምንቸበችባቸው የምናተርፍባቸው ትውፊቶች አሉ። ነገር ግን የጋራ በምንላቸው ነገሮች ላይ እያተኮርን አይደለም። የጋራ በሆነው ነገር ላይ ማተኮር ተሳነን ማለት ደግሞ በጋራ የምንጠቀምባቸው ነገሮች እየጠበቡብን ይሄዳሉ።
የነጠላ ህልውናችንም በነገራችን ላይ አደጋ ላይ ይወድቃል።
አደጋ ላይ ነው የሚወድቀው እኮ።
የተነጣጠለም ህልውናችን ምንም ዋስትና የለውም። እና
ነገርኩህ እኮ አደጋው እንዲህ እንደ በቀላሉ የምታስበውና የምታወራው ነገር አይደለም። ስለ አንድነት የምናወራው ለመጽደቅ አይደለም። ስለ አንድነት የምናወራው መንግስት ስለ አንድነት የምናወራው 80 ሚሊዮን ኢትዮጵያውያን ተግባብተው ተስማምተው መኖር ስላለባቸው ነው።
መጀመሪያም አንድ መሆን ያስፈልገን አንድ ስላልሆነን አይደለም ወይ? አንድ የሆኑ በነገራችን ላይ እኮ በሃይማኖት በቋንቋ አንድ ሆነው በአእምሯቸው ውስጥ በፈጠሩት የጎሳ ክፍፍል እኮ ችግር ውስጥ የወደቁ ሀገሮች አሉ።
እሱን ነው የምልህ።
እንደነ ሶማሊያን ምሳሌ መጥቀስ እንችላለን። እና አንድ መሆን የፈለግነው ከአንድ በላይ የሆኑ ነገሮች ስላሉን ነው።
አንደኛ።
እና
ሁለተኛ ደግሞ አሁን ብዙን ጊዜ እንደው ሰዎች የሚያነሱት እንትን አለ። ብዙ ጊዜ የማያግባባን በቋንቋ ስለተለያየ ነው፣ በሃይማኖት ስለተለያየ ነው። ይሄ ውስጣዊ ክፋታችን የምናሽግባቸው ካርቶኖች ናቸው እነዚህ። በቋንቋ ስለተለያየ አይደለም ያልተግባባ ነው፣ በሃይማኖት ስለተለያየ ነው። ሶማሊያ 100% የሶማሊያ የእስልምና ሃይማኖት ተከታይ ነው።
አዎ
100% የሶማሊያ ሶማሊኛ ቋንቋ ተጠቃሚ ነው።
ሶማሊኛ ነው የሚናገረው። አዎ
ግን መግባባት አልቻለም። ኢራቃውያን ሱኒና ሺዓት ብለው እየተጨፋጨፉ ያሉት ክርስቲያን መካከሎች ገብቶባቸው አይደለም፣ ወንጌል ተሰብኮባቸው አይደለም፣ ቤተክርስቲያን ተሰርቶባቸው አይደለም።
አይደለም።
በቋንቋ አረበኛ ተናጋሪ ናቸው፣ እስልምና ሃይማኖት ተከታይ ናቸው። በተለያዩ የግል አመለካከቶቻቸው እየተራሸኑ ነው፣ እየተጋደሉ ነው። ስለዚህ እኔ እነዚህን የቋንቋችንን ልዩነት የሃይማኖታችንን ልዩነት ለተንኮላችን ማሸጊያ ወይም ማስተላለፊያ ቧንቧ አድርገን መጠቀማችንን አቁመን የሃይማኖት ልዩነት ውበት እንጂ ጉድለት አይደለም። የቋንቋ ልዩነት ውበት እንጂ ጉድለት አይደለም። በቋንቋችን ማሳደግ እንችላለን። በጋራ የሚያግባቡንን ነገሮች ደግሞ መገንባት እንችላለን ብዬ አምናለሁ።
አገርም ሲሰለጥን የሚጓዘው ወደ ተዋሃደ አንድ ልዩነትን አንድ ላይ አድርጎ አዋህዶ ወደ ሰራ ስርዓትነት ነውና የሚያድገው። ይሄን ልብ ማለት አለብን።
ታላቁ አሜሪካ የዛሬ 200 ዓመት ከባድ ጦርነት ውስጥ እኮ ነበረች አይደለ?
አዎ ለሁለት ያውም ተሰንጥቃ።
13 ስቴቶች ብቻቸውን እኮ እሱን እኮ ነው 13 ስቴቶች እኮ በሀሳብ ተለያይተው ከፍተኛ ፍልሚያ ተደርጎ ብዙ ንብረት ወድሞ ብዙ ሰው አልቆ ደም ፈሶ፣ ግን ቁጭ ብሎ ሲያስቡት ከመገነጣጠል ከመለያየት ይልቅ ግንባር ብንፈጥር ዓለም ላይ አንድ ኃይል ሆነን እንወጣለን ብለው እኮ ስላሰቡ።
አዎ
አንድ ጽሑፍ ሳስነብብ ምን እንደሚል ታውቃለህ? ካሊፎርኒያ ብቻውን በሆነ ወቅት በኢኮኖሚ ከዓለም አራተኛ ነበረ።
አዎ እውነት ነው። አሁንም ብዙ አልራቀም።
ነገር ግን የበለጠ ደግሞ ኃይል ሊኖረው የሚችል እስኪ ተመልከት። እነዚህ ሀገር አሁን እኔ ከአሜሪካ መውሰድ ያለብን እኮ ገና ብዙ እኮ ያልወሰድነው አለ። እያንዳንዱ state እኮ ራሱ ለምሳሌ ሲያትል ስትሄድ ቦይንግ አለ፣ ማይክሮሶፍት አለ። አትላንታ ስትሄድ CNN አለ፣ ኮካኮላ አለ።
ተከፋፍለውታል። አንዱ በቴክኖሎጂ፣ አንዱ በሆነ ምርት፣ አንዱ በፖለቲካ መናገሻነት፣ ሌላው በንግድ ተከፋፍለውታል።
በቃ እሱን ነው የምልህ እኔ። በቃ ላስ ቬጋስ ስትሄድ የቁማር ሌላ የአሜሪካን ገጽታ የሚያሳይ ነው።
አዎ
ሎስ አንጀለስ ስትሄድ ደግሞ ሆሊውድ አለ፣ የአሜሪካን ገጽታ የሚያሳይ ነው።
አዎ ብዙ ብዙ አለ።
እያንዳንዱ state ቆንጥሮ ቆንጥሮ ወስዶ ከመገነጣጠል ይልቅ አንድ ለምሳሌ የተባበሩት መንግስታት ኒውዮርክ ነው ያለው። ግን አሜሪካ እኛ ሀገር ሲወራ እኮ አሜሪካ አለ ነው የሚባለው፣ ኒውዮርክ አለ አንልም እኮ። እኛ እኮ አሁን አክሱም የት ነው ያለው ሲባል እኮ እንደው ኢትዮጵያ አለ ከማለት ትግራይ አለ መባል የሚቀናው ሰው እኮ አለ። ላሊበላ የት ነው ያለው ከባል ላስታ ነው ያለው ከባል ኢትዮጵያ ነው ያለው ብንል ምን አለ? ቅዱስ ጳውሎስን በቆሮንቶስ 12 ላይ ሲናገር ምንድን ነው ያለው?
አዎ አዎ አዎ
የጆሮ ራሳችን ላይ ስለተገጠመ ነው ጆሮ የሆነው እንጂ ተቆርጦ ቢወድቅ ቅንጣቢ ስጋ ነው።
አዎ
ለምሳሌ እዚች ትንሿ ጣት ላይ ቁስል ቢወጣና ቢጠዘጥዝህ እኮ ሐኪም ቤት የሚሄዱት እኮ እነ እግር፣ እነ እጅ፣ እነ ሆድ፣ እነ ጭንቅላት ጠቅላላ ተሰባስበው ነው። ለምንድን ነው ሲባል ህመሙ የጋራ ስለሆነ። እንደገና ደግሞ ውድ እንደው የ2000 3000 ዶላር ሰዓት ብታሰር እጅ ላይ ነው ያሰርከው አይደለ? የሚኮራው ግን ልብ ነው። ያሰረው እጅ ነው፣ የሚኮራው ልብ ነው። ስለ ሰዓቱ መግለጫ የሚሰጠው እጅ አለ። ስንት ገዛው ሲባል እጅ እኮ ይሄን ያህል ገዛሁት አፍ ነው እኮ የሚናገረው።
አዎ
ምክንያቱም እጅ ሰዓት ያሰረው መላ ህዋሳትን ወክሎ ነው። ውድ ጫማ ብታዘ እግሬ አድርገው እንጂ መላ ህዋሳትን ወክሎ ነው። ስለዚህ ዓይንና እጅ ጆሮ ነን። እርስ በርስ ለምሳሌ በአንዳችን ስናይ በአንዳችን እየሰማን ነው። በአንዳችን ስንቀምስ በአንዳ እያሸተትን ነው። በአንዳችን ስንራመድ በአንዳችን እየጨበጥን ነው። ተግባብተን ተስማምተን ብንኖር ከመገነጣጠል ከመለያየት ይልቅ ዛሬ የአውሮፓ ሀገሮች ታውቃለህ በዩሮ መጠቀም የመጡት እኮ በሁለተኛው ዓለም ጦርነት እኮ እንግሊዝና ፈረንሳይ እኮ ተዳምተዋል እኮ። ፈረንሳይ ማን ነው ፈረንሳይና ጀርመን ተዋግተዋል። እነ እንግሊዝና እነ ፈረንሳይ የተዋጉበት ጊዜ ነበረ። እነ የምስራቅ አውሮፓ ሀገሮች የተጨፋጨፉበት ጊዜ ነበረ። አሁን ቆም ብሎ ሲያስቡት በሶሻሊ በዋርሶ ካምፕ ውስጥ የነበሩ የምስራቅ አውሮፓ ሀገሮች ወደ ምዕራቡ እየገቡ ነው። ምክንያት የምዕራቡ አንድነት ያመጣውን ብልጽግናና ለውጥ አዩት። ስለዚህ ከመገነጣጠል አንድነት የበለጠ ለውጥ አለው።
የሚል ሀሳብ።
አንድ ሰው ቢጣራ፣ አንድ የድሮ ግጥም አለ እኮ፣ አንድ ሰው ቢጣራ አይሰማም ቃሉ፣ እስኪ ሁላችሁም አትጠገበሉ የሚል እንዴት ደስ የሚል ግጥም አለ መሰለህ። አንድ ሰው ከአንድ ብርቱ ሁለት መድኃኒቱ ይባላል እኮ። ስለዚህ እኔ አንድነታችንን እንደው እንደ ተራ ነገር እንደ አማራጭ አድርገን ሳይሆን መውሰድ አለብን፣ እንደ ግዴታ አድርገን ብንወስደው። ይስጥልኝ።
አመሰግናለሁ። ብዙ ነገሮች ተጨዋውተናል።
እሺ።
እንግዲህ ተመልካቾቻችን አትርፈው እንደተዝናኑ እናምናለን። ብዙ ጉዳዮችን አንስተናል። ሀሳብ መለኮስ ነው የፈለግነው። በየቤታችሁ በየመድረኮቻችሁ ሁሉ እነዚህን ጉዳዮች በፈለጋችሁት መንገድ ብትወያዩባቸው በጣም ደስ ይለናል። ግን ፕሮግራማችንን አስመልክቶ ያሏችሁን ሀሳቦች በሙሉ በቴዎድሮስ ጸጋዬ@gmail.com ብትልኩልን፣ tewodrostsegaye@gmail.com ላይ ሀሳቦቻችሁን ብትጽፉልን እንዴት እየተሰማችሁ እንዳለ፣ ምን ብንጨምር እንደምትወዱ ለመረዳት ያስችለናልና ይህንን ብታደርጉ ብለን ጥሪ እናደርጋለን። የተከበራችሁ እንግዲህ አብራችሁን ስለነበራችሁ እናመሰግናለን። በሚቀጥለው ዝግጅታችን ከሌላ እንግዳና ርዕሰ ጉዳይ ጋር መልሰን እስክናገኛችሁ ቸር ሰሞን ይሁንላችሁ። እድሜና ጤና ይስጥልን።